ሰላም፣ እንደምናችሁ፣ ሰላማችሁ ይብዛ። ገብቻለሁ። እንግዲህ always Monday በዚህ ሰዓት እንገናኛለን። እንግዲህ በጌታ ፊት ብዙዎቻችሁ እንዳላችሁ አውቃለሁ። እየሆነ ስላለው ነገር ማለት ነው። እንደ ክርስቲያን ተስፋ ማድረግ ነው በሁሉ ላይ ይሆን ዘንድ ግድ ነው። አንዳንዱ ነገር positive መሆን ነው። አንለውጠውም። በመጨነቅ በረብሻ የምንቀይረው ምንም ነገር የለም። የምንችለው ነገር ቢኖር ወደ እግዚአብሔር መመለስ ብቻ ነው፣ እኔ እንደሚገባኝ ማለት ነው። ስለዚህ ሁላችንም ባለንበት ቦታ ራሳችንን መለወጥ፣ ወደ ትክክለኛው ነገር መምጣት የተሻለ ነው ብዬ አስባለሁ። I know ያለንበት ሁኔታ ጥሩ አይደለም፣ ግን ያለንበት ሁኔታ ጥሩ ስላልሆነ ሁሉ ነገር አይቆምም። መንፈሳዊ ነገር ይቀጥላል። ሁሉ ነገር መቀጠል አለበት ብዬ አምናለሁ እና ሰላም የገባችሁትን ሁሉ፣ ዲ ባኮ ባኮ ሰላም ብያለሁ። እንደምነሽ? ማርያም ሰላም ብያለሁ። ትርሃስ እንዴት ነሽ? ሁሉ ሰላም ነው? የፌስቡክ ጓደኞቼ አሁን እያገኘኋችሁ ነው ያለ። በጣም ደስተኛ ነኝ። ተመልሻለሁ። At least 2 ቀን ተመልሻለሁ። ሰኞና Friday እያገኘኋችሁ ነው። ሰላም ብያለሁ ሁላችሁንም። ዝናሽ ሰላም ብያለሁ። እንደምነሽ? ዛሬ እንግዲህ የ Monday ፕሮግራማችን ነው የሚኖረን። ነቃ በሉ፣ ነቃ በሉ። I know ይሄ COVID-19 ዛሬ ብዙዎችን እያስጨነቀ ነው ያለና አሁን ሚዲያው ሁሉ እሱ ነው። I know ያለው ነገር ያስደነግጣል፣ ያስፈራል። ግን እኛ ተስፋችን እግዚአብሔር ነው። እንደ ክርስቲያን ተስፋችንን እግዚአብሔር ላይ እናድርግ። እኛ ልንፈራ ልንደነግጥ አይገባም። በእርግጥ መጸለይ አለብን። ከዛ አልፎ ግን እንደው ሊያንቀጠቅጠን አይገባም። አንድ ነፍስ ነው አይደል ያለን? የምንሄደው ወደ ተሻለ ቦታ ነው። እንደው ነገሮች አፈንግጠው መጥተው ማለት ነው። እና ግን ምድር ላይ ያለው ሰው ሁሉም እግዚአብሔርን አላወቅም እና እነሱ ያሳዝናሉ። ስለዚህ ሰው ሁሉ፣ ምድር ሁሉ እግዚአብሔር እንድታውቅ ጸሎቴ ነው። ደግሞ በምንችለው መጠን ይሄንን እውነት የምንነግርበት በጣም አሁን ጥሩ ሰዓት ነው እና ስለ ወንጌል፣ ስለ ኢየሱስ ክርስቶስ መናገር ያለብን፣ ስለ ምጽአት መናገር ያለብን time ነው። እግዚአብሔር ትልቅ እድል ነው የሰጠን እና በምንችለው አጋጣሚ ሁሉ ወንጌል እንስበክ። ከፍርሃት ከድንጋጤ ይልቅ በዚህ ድንጋጤ በዚህ ፍርሃት ውስጥ ሰው ምንድን ነው ማድረግ ያለበት የሚለውን ነው ትኩረት ሰጥተን ልንሰራ የሚገባውና በዚህ ፍርሃት ሰዓት፣ በድንጋጤ ሰዓት ሊሆን የሚገባው ምንድን ነው ካላችሁኝ፣ ወደ ጌታ መቅረብ፣ ወደ ንጉሱ መምጣት። እንደዚህ አይነት ምክንያቶችን በመጠቀም አትጠራጠሩ፣ ይሄ ነገር ያልፋል። ምንም ጥያቄ የለውም። እኔ ፍርሃቴ ምንድን ነው? እግዚአብሔር ለመመለስ የሰጠን እድል አብሮ እንዳያልፍ ነው። ይሄ የምታልፉት አሁን ጩኸቱ፣ መከራው፣ ስቃዩ ያልፋል፣ ደግሞ ሌላ ይመጣል። እኔ የምፈራው ምንድን ነው? እግዚአብሔር ለትምህርት በሰጠን ጊዜ ወይንም ለመስተካከል የሰጠን ጊዜ እንዳያልፍብን ነው። በዚህ ውስጥ ሊያስተምረን ያለ ነገር እንዳለ አውቃለሁ። እና አንዳንድ ሰው እግዚአብሔር የሰጠውን ጊዜ አይጠቀምም። የእግዚአብሔር ቃል ምን ይላል? ጻድቅ በምቹ ጊዜ ወደ አንተ ይጮሃል። ምቹ ጊዜ ማለት የሆነ ሶፋ ላይ ቁጭ ብለህ እየተሽከረከርክ የምትኖርበት ቀን ማለት አይደለም። ምቹ ሰዓት ማለት እንደሱ አይደለም። አንዳንድ ሰው ምቹ ሰዓት የሚለውን ከ comfort ጋር ያያይዘዋል እና ከድሎት ጋር፣ ከመሳካት ጋር፣ የሆነ ብር ከማግኘት፣ ገንዘብ ከማግኘት፣ መኪና ከመንዳት ጋር፣ የሆነ ሀብት ከማከማቸት ጋር ሊያየው ይችላል። ጻድቅ በምቹ ጊዜ ማለት እንደዛ ማለት አይደለም። ምቹ ጊዜ ማለት ምን ማለት ነው? መከራ ውስጥም ሆኖ ወደ እግዚአብሔር መቅረብ የምንችልበት ሰዓት ማለት ነው። ምቹ ጊዜ ማለት፣ ጻድቅ በምቹ ጊዜ ማለት እግዚአብሔር በአንድም ይሁን በሁለት መጥቶ ወደ ህይወታችሁ challenge ባረጋችሁ ጊዜ ማለት ነው። ስለዚህ ጻድቅ በምቹ ጊዜ ወደ አንተ ይጮሃል፣ ይጸልያል ማለት ሲመቻችለት፣ church ሲከፈት ማለቱ አይደለም። ወይንም የሆኑ ነገሮች ሲደላደሉ፣ ኑሮ ሲመቻች ማለቱ አይደለም። እርግጠኛ ሆኜ የምነግራችሁ ምንድን ነው፣ እሱ ማለት እሱ አይደለም። ማለት ምን ማለት ነው ካላችሁኝ፣ ምቹም ባልሆነ ጊዜ ወደ እግዚአብሔር የምንቀርብበት time ማለት ነው። አሁን ምቹ ሰዓት ነው። አሁን ምቹ ሰዓት አይደለም። ለዓለም ምቹ ሰዓት የድንጋጤ ሰዓት ነው፣ የፍርሃት ሰዓት ነው፣ የረብሻ ሰዓት ነው። ብዙ ነገሮች mess እየሆኑበት ያለ ሰዓት ነው። ለጻድቅ ግን፣ እግዚአብሔርን ፊት ለሚፈልግ ግን አሁን ምቹ ሰዓት ነው። ምክንያቱም more ወደ እግዚአብሔር የምንቀርብበት፣ እግዚአብሔርን የምንፈልግበት፣ እግዚአብሔርን የምናመልክበት፣ እግዚአብሔርን የምንጠራበት ምቹ ሰዓት አሁን ነው። አሁን ለምሳሌ ያህል ጳውሎስና ሲላስ አንድ ወቅት ታስታውሳላችሁ።
እስር ቤት ተጣሉ። እስር ቤት አሁን ለአንድ normal ሰው፣ ለአንድ ክርስቲያን ላልሆነ ወይንም መንፈሳዊ ላልሆነ ሰው እስር ቤት የችግር ቦታ ነው፣ የመከራ ቦታ፣ የስቃይ ቦታ ነው፣ ላላወቀበት ማለት ነው። ያ እስር ቤት ግን ለነ ጳውሎስ ልዩ ቦታ ነበር፣ የሚደንቅ ቦታ ነበር። በዛ situation ውስጥ ሆነው ለእነሱ ምቹ ሰዓት፣ ምቹ ጊዜ ነበር። ለሌላው ሰው ምቹ አይደለም። ለሌላው ሰው የድሎት ጊዜ አይደለም። ለእነሱ ግን የጸሎት ጊዜ ነበር። በመዝሙርም ይላል ቃሉ፣ ደስ ይለኛል። በጸሎትና በመዝሙር ወደ እግዚአብሔር ሲጮሁ እግዚአብሔር የወህኒውን መሰረት አናወጠ፣ የሁሉንም እስራት ፈታ ይላል። አያችሁ፣ ምቹ ጊዜ ማለት ያ ነው። እስር ውስጥ ምቹ ጊዜ ሊሆን ይችላል፣ ግን እግዚአብሔር የሰጠህ እድል opportunity ማለት ነውና ይሄ ምቹ ጊዜ ነው። ለብዙ ነገር ምቹ ጊዜ ነው፣ ለመንፈሳዊ ነገር ማለት ነውና እንደዛ ተረዱት። እግዚአብሔር ይህን እድል ሰጥቷችኋል፣ ምቹ ጊዜ ሰጥቷችኋል። በእግዚአብሔር ፊት መውደቅ መጸለይ የምትችሉበትን opportunity እግዚአብሔር በግራም ይሁን በቀኝ እግዚአብሔር አስደናቂ ጊዜ ሰጥቷችኋል። ይሄ ጊዜ ያልፋል ልላችሁ ፈልጌ ነው። ተመልሶ አይመጣም። አያችሁ፣ አሁን ችግሩ ምንድን ነው? ተመልሶ ሳይመጣ አሁን መስራት ያለባችሁ ነገር ካልሰራችሁ ይሄ ጊዜ ተመልሶ አይመጣም። ይሄ የምትሰሩበት፣ የምትለወጡበት፣ ራሳችሁን ከእግዚአብሔር ጋር የምታስተካክሉበት ነው እና ይሄ ቀን ያልፋል። ሌላ ቀን ይመጣል። ሌላ የተሻለም ጥሩም በሉት። እኔ ጥሩን የምለካው በመኪና መግዛት፣ በቤት መግዛት ወይንም የሆነ ሶፋ ላይ በመተኛት አይደለም። እኔ መልካምን ቀንና መጥፎን ቀን የምለካው፣ መጥፎንና መልካምን ቀን የምለካው ከእግዚአብሔር ጋር ያለን ህብረት። አንዳንድ ጊዜ ደልቷችሁ፣ ተመችቷችሁ፣ ሀብት ኖሯችሁ፣ ገንዘብ ኖሯችሁ፣ የዓለም ነገር ሁሉ እናንተ ጋር ሆኖ እግዚአብሔር እዛ ውስጥ ከሌለ ያ ምቹ ጊዜ አይደለም። ያ ምቹ ጥሩ ኑሮ አይደለም። መልካም ኑሮ አይደለም። ሰው መልካም ኑሮ ነው ማለት ያለበት ከእግዚአብሔር ጋር ያለው ህይወት ነው። ስለዚህ እግዚአብሔር አሁን የሰጠን ጊዜ ከእርሱ ጋር more እንድንጣበቅ ነው፣ ከስድብ እንድንወጣ ነው። አሁን ፖለቲካውን ይዩት፣ ጸጥ ብሏል። ፖለቲከኛው ካያችሁ ዝም ነው። አንድ ማወራ ስለ ዘር፣ ስለ ኦሮሞ፣ ስለ ትግሬ አሁን አይወራም። አሁን እየተወራ ያለው ስለ ኮቪድ-19 ነው። በቃ ዝም አድርጎታል ሰው። በቃ ሌላ የሚወራ ነገር የለም። ሰው ሁሉ focus ኡ እዛ ላይ ሆኗል። ምን ለማለት ፈልጌ ነው? እግዚአብሔር ይሄን የዝምታ ጊዜ ከሰጠን በዚህ ዝምታ ጊዜ እንጠቀም። ይሄን ጊዜ ካልተጠቀምነው ይሄ ቀን ያልፋል። ተመልሰን ወደዛ ነገር ውስጥ እንገባለን። ያለፈው ህይወታችን እንደግመዋለን። እግዚአብሔር ይህን እድል መልሶ አያመጣው ለብዙዎቻችን ማለት ነው። አሁን በዚህ በካናዳ ብትሄዱ ስራዎች እየተዘጉ ነው እና family ቤት ውስጥ ተቀምጧል። በእርግጥ እንደ ካናዳ ያሉ ያደጉ አገሮች ኑሮ ላይጎዳችሁ ይችላል። ምክንያቱም መንግስት በጣም ብዙ ቢሊዮን ዶላር መድቦ ህዝቡን እያኖረ ነው ያለ እና ገንዘብ ይልካል በየወሩ፣ ሰው አይሞትም፣ ምንም አይሆንም። እና በተለይ ካናዳ፣ አሜሪካ ያላችሁ ሰዎች፣ ኤሮፕ ያላችሁ ሰዎች ይህን ጊዜ መጠቀም፣ ምክንያቱም መንግስቶቻችሁ ሊያኖራችሁ የሚችል በእንትን ማለት በኑሮ ደረጃ ሊያኖራችሁ የሚችል በጀት እየመደበላችሁ ነው። አሁን በጀት እየመደበ ጸልዩ እያለን ነው። በጀት እየመደበ ከልጆቻችሁ ጋር ተገናኙ እያለን ነው። አሁን ብዙ ነገር የምናስተካክልበት ጊዜ ይመስለኛል። እንደውም አንዳንድ ሰዎች የሚሉት ብዙ ልጆች የሚወለዱት በዚህ ሰዓት ነው ተብሎ ይታመናል። ምክንያቱም ባልና ሚስት አይገናኝም ሌላ ጊዜ። አሁን ግን ብዙ ሰዓት ስለሚገናኙ የሚወለዱ ልጆች ይበዛሉ። ይሄንን ያላችሁ ሰው ላይኖር ይችላል። ለመጀመሪያ ጊዜ እኔ ልበላችሁ። አሁን ታያላችሁ፣ በአሜሪካም ይሁን በካናዳ ይሄ ወር ካለፈ በኋላ፣ የመከራ ወር ካለፈ በኋላ በጣም የሚወለዱ ልጆች ይበዛሉ። ያለ ፕሮግራምም የሚወለዱ ሊሆን ይችላሉ። በእግዚአብሔርም ፈቃድ ሊሆን ይችላል። የሚወለዱ ልጆች አሉ። እነዚህ ልጆች ምናልባት prime minister ሊሆኑ ይችላሉ፣ ዶክተር ሊሆኑ ይችላሉ፣ ፕሮፌሰር ሊሆኑ ይችላሉ። ብዙ ጊዜ የሚወለዱት በዚህ ጊዜ፣ ምክንያቱም ባልና ሚስት ይገናኛል። በአብዛኛው ጊዜ የመተኛቱ የተለያየ ነገሩ እድል ስለሚያገኙ በጣም የሚገርም የ population boost ይመጣል። ስለዚህ በአንድ ጎኑ ጥሩ ነው ማለት ነው። መውለድ አልፈልግም busy ነኝ ለሚሉ ሰዎች፣ ለእነሱ ሰዎች ጥሩ እድል ነው። ለመዋለድ ማለት ነው፣ ለመባዛትም ጥሩ እድል ነው ብዬ አስባለሁ። የሚገርማችሁ እስራኤላውያኖችን አንድ ቃል በጣም ደስ የሚለኝ ቃል አለ እና ባስጨነቋቸው መጠን በዙ ይላል። አያችሁ፣ አንዳንድ መጨነቆች፣ ውጥረቶች ለመብዛት ናቸው ለተጠቀመባቸው። ልንገራችሁ፣ ውጥረት በራሱ የሚያመጣው ብዛት የለም። ውጥረት በራሱ የሚያመጣው መንፈሳዊነት የለም። ውጥረት አያመጣም። በውጥረት ውስጥ ግን የምንወስደው action ነው፣ የምንወስደው እርምጃ ነው ሊያበዛንም ሊቀንሰንም የሚችል። ስለዚህ እግዚአብሔር ይህን እድል ሲሰጠን እንጠቀምበት። እንዳልኳችሁ ብዙ ልጆች ይወለዳሉ። እነ ዳዊት ይወለዳሉ፣ እነ ሳሙኤል ይወለዳሉ በዚህ ሰዓት ማለት ነው። ይሄ ሳይንሳዊ ነው። እኔ ትንቢት ደግሞ ተክሉ ተናገረ እንዳትሉ፣ ትንቢት አይደለም ይሄ። ይሄ scientifically የተረጋገጠ ነው። ብዙ ጊዜ እንዲህ አይነት ነገሮች happen ሲሆኑ ብዙ ልጆች ይወለዳሉ እና ምናልባት እግዚአብሔር እነ ዳዊትን ሊያመጣ ፈልጎ ይሆን፣ እነ ሳሙኤልን ሊያመጣ ፈልጎ ይሆን። ምናልባት እነ ሳውል አይወለዱም አላልኳችሁም በዚህ ሰዓት። እነ ማናቸው ሌሎች ጨካኝ ንጉሶች የተወለዱት በእስራኤል ማለት እነሱ አይወለዱም ማለት አይደለም። ግን የእግዚአብሔር ነገር በዚህ ውስጥ እንደሚሰራም ልነግራችሁ ፈልጌ ነው። እና አንዳንድ ጊዜ ነገሮችን positive ይዋቸው።
ይህን እድል ሰጥቶናል። የመጸለይ ጊዜ፣ የእግዚአብሔርን የመፈለግ ጊዜ ሰጥቶናል። በዚህ ጊዜያችሁ ተጠቀሙ ማለት እፈልጋለሁና የማየው ነገር at least I think ከዚህ ነገር ውስጥ መውጣት አለብን። እንደ ክርስቲያን ሰዎችን ማጽናናት፣ ማበረታታት፣ አይዟችሁ ይሄ ነገር ይለወጣል ማለት መቻል አለብን ብዬ አስባለሁ። ከኮቪድ-19 ይልቅ እግዚአብሔር ትልቅ መሆን አለበት። እግዚአብሔር መከበር አለበት። እግዚአብሔር መመለክ አለበት። Please ደግሞ church ዝጉ የሚልና እኔ በጣም እዚህ ጋር አንድ ነገር ልናገር፣ ወደ ትምህርቴ ከመምጣቴ በፊት please፣ እኔ ያነበብኳቸው ነገሮች በጣም የሚያሳዝኑ ነገሮች አሉ። Church ስለመዘጋት ማለት ነው። ደግሜ ልናገር፣ church ለምን ተዘጋ ብለው በጣም የሚፎክሩ ሰዎች ገጥመውኛል። እኔ የራሳችሁ አመለካከት ነው፣ አመለካከታችሁን አልነቅፍም። Anyway እናንተ ያያችሁት angle አለ። እኔ ማንንም በመተቸት አይደለም። ግን እንደው ትልቅ title ሆኖ እንትን ውስጥ እዚህ አሁን ፌስቡክ ላይ የመጣ አጀንዳ ስለሆነ አዝኛል። ይሄ ልንጣላበት የሚገባ ጉዳይ አይደለም። ወደ ካናዳ ስትመጡ ከ50 ሰው በላይ እንዳትሰበሰቡ ብሎ መንግስት አዋጅ አውጥቷል። ልብ አድርጉ። ይሄንን ሲል አታምልኩ አይደለም፣ አትጸልዩ አይደለም፣ እግዚአብሔርንም አትፈልጉ አይደለም። እንደሱ ከሆነ እኔ አንደኛ ነኝ። እንደሱ አይነት ውሳኔ የሚወስኑ ከሆነ እኔ ራሴ ቅድሚያ ተሰልፌ እንዴት አታምልክ ትሉኛላችሁ ብዬ መንግስትን ከሚጋፈጡ ሰዎች መሃል አንዱ ነኝ። ልሞት እችላለሁ፣ ልታሰር እችላለሁ። I don't care about that። አታምልክ፣ እግዚአብሔርን አትስበከው፣ ወንጌልን አታገልግል የሚሉኝ ከሆነ ፊት ለፊት እጋጠማለሁ። እስር ቤትም መግባት ካለብኝ እገባለሁ። ሊገሉኝም ከሆነ ፊት ለፊት ራሴን እሰጣለሁ። እዚህ ጋር ግን ይሄ አሁን የሆነው ግን ለእኛ ነው። ምክንያቱም ቫይረሱ በኃይለኛ ሁኔታ እየተስፋፋ ነው፣ እየበዛ ነው፣ እየጨመረ ነው። እንደ ቻይና እንደ ጣሊያን ብትሄዱ ወሯቸዋል። አሜሪካም አሁን በጣም በሚገርም ቁጥር እየጨመረ ነው። ሰዎች እያለቁ ነው። ታላቁ አሜሪካ፣ ገናናው አሜሪካ፣ አሜሪካን ወደ አንደኝነት እናመጣለን እያለ በሚፎክርበት ሰዓት እንትናቸው ፕሬዚዳንታቸው አሁን ከምን ጊዜውም በላይ አሜሪካ በፍርሃትና በድንጋጤ ውስጥ ነው ያለችው። እንደ ጣሊያን ያሉ ሀገሮች በጣም ፍርሃትና ድንጋጤ ውስጥ ነው ያሉት። ያሳዝናሉ። እንደ ሰው ማሰብ አለብን። ያሳዝናሉ። ልንጸልይላቸው ይገባል። አንዳንዶቻችሁ በኃጢአት ነው። ኢትዮጵያ የኃጢአት ምድር ስላልሆነችም ነው እንዴ? ነው። ኢትዮጵያ ኃጢአተኛ አይደለችም። በቃ ጻድቅ፣ ምንም ንጹህ የሆነች። የት ነው ጣዖት የሚበዛው? የት ነው ጠንቋይ የሚበዛው? የት ነው አስማተኛ የሚበዛው? ኢትዮጵያ ነው ወይንስ እዚህ ሀገር ነው? እስቲ እውነቱን እንነጋገር ካለን ኢትዮጵያ ናት በጣዖት በክፋት የምትታወቅ ወይንስ የውጭው ዓለም? እናንተ ያን ነገር ልንገራችሁ፣ አትመጻደቁ፣ አትመጻደቁ። ለኢትዮጵያ ጽድቋ የመርገም ጨርቅ ነው። ለማንም አሜሪካ በለው፣ ካናዳ በለው፣ ኢትዮጵያ በለው፣ ሁላችንም የእግዚአብሔር ቃል ምን ይላል? ጽድቃችን የመርገም ጨርቅ ነው። ማንም ጻድቅ የለም፣ ማንም ጥሩ ሰው የለም። ኢየሱስ ክርስቶስም የመጣው ጻድቅ ስለሌለ። አዎ፣ አንዳንድ አሜሪካኖች የምትሉት ምንድነው? እነሱ gay ናቸው፣ ወንድ ከወንድ ጋር፣ ሴት ከሴት ጋር ይጋባሉ። ለዚህ ነው እያመሳቸው እየጨረሳቸው ያለ። በድፍረት እንዲህ የምትናገሩ አላችሁ። እናንተ ማን ናችሁ? እናንተ ንጹህ፣ ምንም አይነት እንከን የሌለባችሁ፣ በቃ የሆነ ሰማያዊ ነጭ የጠመጠማችሁ፣ መንግስተ ሰማያት ስትሄዱ ፊት የምትቀመጡ ጀግኖች አይደል? አንበሶች ናችሁ እናንተ። በቃ እንደናንተ ያለ ጻድቅ የለም አይደል? ምንም በቃ ኢትዮጵያ የምትባል ሀገር ቅድስት ሀገር፣ የተባረከች፣ ምንም ኃጢአት የሌለባት፣ ነውር የሌለባት ሀገር ናት አይደል? እንደዛ ነው የምታስቡት። ስንት ነውር አለ። ቤተ ክርስቲያን ውስጥ እንኳን ስንት ነውር ይሰራል፣ ስንት አመፅ ይሰራል። Church ውስጥ የሚሰራ ነውር ስንት አለ። ኦርቶዶክስ በለው፣ ካቶሊክ በለው፣ ፕሮቴስታንት በለው፣ ከፈለክ የፈለከውን በለው፣ ስም ስጠው፣ ሙስሊም በለው፣ እንደኛ ክፋት የሚሰራሉ። እንደ ጽድቃችን አይደለም። እግዚአብሔር የምህረቱ ብዛት ነው። ይኸው እነዚህስ ተቋቋሙት፣ ተቋቋሙት። ሀብት አላቸው፣ ገንዘብ አላቸው፣ ህዝባቸውን እያኖሩ። ኢትዮጵያ ይሄ ነገር ቢገባ ምንድን ነው ልንሆን የምንችለው? እንደ አሜሪካ አሁን ይሄ በሽታ ገብቶ ጨርሶ ቢሆን ማን ይቀር ነበር? እነሱ sophisticated የሆነ ሕክምና አላቸው። ካናዳ ብትመጡ እነሱ control ለማድረግ የሚያስችል እንኳን አቅም አላቸው። ሰዎቻቸውን ቁጭ አድርገው የሚመግቡበት አላቸው። ኢትዮጵያ ይሄ ነገር ቢገባ ምንድን ነው የምትሆኑ? ልንገራችሁ፣ እናንተ ጻድቅ ስለሆናችሁ አይደለም፣ የተለያችሁ ስለሆናችሁ አይደለም። ኢትዮጵያ ይሄ ነገር እግዚአብሔር ስለራራላችሁ ነው። ይሄ ነገር ቢገባ ምን ሊመጣ እንደሚችል ስለሚያውቅ ነው። ይሄ በረሃብ እያለቀ በሌላ ሞት እያለቀ ያለ ህዝብ ይሄ መጥቶ እንዳይጨርሰው ስለፈለገ እንጂ ስለ ምሕረቱና ስለ ቸርነቱ እንጂ የእናንተ ጽድቅና መልካምነት አይደለም ኢትዮጵያ እንዳትጠፋ የያዛት። ይሄን እመኑ። ይሄንን ማወቅ አለባችሁ። ስለዚህ አትኮናነኑ። እዚህ ላይ ወጥታችሁ እኛ ጻድቅ ሀገር ነን፣ እኛ የተለየ ሀገር ነን፣ ነጮች እንዳይደርሱብን፣ እንዳይነኩን፣ እንዳትጨብጧቸው፣ አጠገባችን አባሯቸው፣ ድንጋይ መወርወር፣ ይሄ አስፈላጊ አይደለም፣ አስፈላጊ አይደለም። ኢትዮጵያ ውስጥ እኮ አንድ ሰው ምን አለ? ምን አመጡልን ነጮች? ኮነራቸውን ይዘው ይሂዱ።
ለእኛ ጥቅም ኖሮ አያውቁም። ሌቦች፣ ዘራፊዎች ሲል በጣም አዘንኩ። ዛሬ እኮ በኢትዮጵያ ህፃናትን የሚጨርሱ በጣም የታወቁ መድኃኒቶች ክትባቱን እኮ ያገኘነው ከነጮቹ ነው። ሰማችሁ? ክትባቱን ያገኙት ነጮች ናቸው። ዛሬ ብዙ ፖሊዮ በሏቸው የተለያዩ በሽታዎች ኢትዮጵያ ውስጥ ህፃናትን እየጨረሱ ላሉ ክትባት እኮ ያገኙት ነጮቹ ናቸው። እኛ የምንንቃቸው የምንሰድባቸው በመጥፎ ጊዜ ደረሱልን። ዛሬም እኮ በኢትዮጵያ በጣም ብዙ ህፃናት ያልቃሉ። አሁን አሜሪካ ስለሆነ ተጋኖ ተወራ እንጂ ስንት ሰው ነው የሚያልቀው? ስታቲስቲክሱን ታውቁታላችሁ። በአመት የሚረግፈው በኢትዮጵያ ህፃናት፣ አዋቂውን ተውትና ህፃናት የሚበሉትን በማጣት በተለያየ በሽታ የሚያልቁ ህፃናት እንዳሉ ታውቃላችሁ። እኛ የገረመን አሁን በዓለም ላይ ወደ 6000 ሰው ነው፣ ወደ 10,000 በሉት ሰው ስለሞተ ነው አይደል የሚገርመን። በአፍሪካ እኮ በቀን ውስጥ የሚሞተው እኮ ነው አሁን ተቆጥሮ በኮሌራ በሽታ በኮቪድ-19 ሞተ የተባለው እና አፍሪካ ውስጥ በየቀኑ የሚሞተው እኮ አይመጣጠንም። ችግሩ እነሱ ሀብታም ስለሆኑ ስለጮህላቸው ስለተወራላቸው ነው እንጂ እኮ እኛ እንበዛለን። የሚያልቅ ህዝብ፣ ህፃናት ያልቃሉ። እባካችሁ መርገም አታምጡ። ነጮች ናቸው እንዲህ ያደረጉት እያልን እርግማን ባናመጣ ጥሩ ነው። ስለዚህ ስርዓት ይዘን ባንጣላ፣ በዚህ ሰዓት ልንጸልይ፣ ልንተሳሰብ፣ ልንረዳዳ ነው እንጂ የሚገባው አንዱን አንዱ blame እያደረገ እየከሰሰ በሱ ምክንያት ነው ኃጢአት የመጣው፣ ነጭ ነው ያመጣው፣ ጥቁር ነው ያመጣው እያልን የምንካሰስበት time አይደለም። እግዚአብሔር የማናችንም ክስ የሚሰማበት ጊዜ የለውም፣ ጆሮም የለውም። የእኛን ስድብና ቆሻሻ ነገር የሚያዳምጥበት ጆሮ የለውም። እግዚአብሔር ዙፋን ጋር የሚሄደው የጽድቅ ወሬ፣ የመልካም ወሬ፣ ጥሩ ወሬ እንጂ አሁን ይሄ ርካሽ የሆነ ወሬ ወደ እግዚአብሔር መቅረብ የለበትም። በተለይ ኦርቶዶክሳውያን ጾም ላይ ናችሁ ብዬ አስባለሁ። በዚህ ሰዓት ከእናንተ አፍ መውጣት ያለበት የጽድቅ ቃል፣ የእውነት ቃል ነው። እግዚአብሔር ወደ እኛ እንዲወርድ የሚያደርገው ቃል ነው። ጾም ጸሎት አይደለም። ካፋችሁም ጹሙ፣ ከምግብም ጹሙ። ጥሩ ነው። ጾም በጣም አስፈላጊ ነው። እኔ የኦርቶዶክስ ጾም ጸሎት አድናቂ ነኝ። እውነቴን ነው የምላችሁ። ዝም ብሎ ከሚዘላብደው፣ ዝም ብሎ በቀን ሰባቴ ከሚበላው ይልቅ ራሱን አቅቦ ወደ አምላኩ የሚጮህ አድናቂ ነኝ። ስለዚህ የኦርቶዶክሶች ጾም እንኳን ጹሙልን። ምክንያቱም መርገምን ክፋትን ከምድራችን ላይ እንዲርቅ ጸልዩ። ከዛ ይልቅ ግን ክፋትን አመፅን ባናወራ፣ የጾም ቀን ብቻ ሳይሆን ሁሉ ጊዜ ይሁን፣ ሁሉ ጊዜ ቢሆን ጥሩ ነው ብዬ አስባለሁ። ስለዚህ መተቻቸቱ፣ መነቃቀፉ፣ መሰዳደቡ የትም አያደርሰን። የበለጠ ክፋትና አመፅ ነው የሚያራምድብን። ስለዚህ church ይዘጋ አይዘጋ ለምትሉ ደግሞ አንድ ነገር ልንገራችሁ። እዚህ ሀገር ታውጇል፣ መንግስት ብሏል፣ ከ50 ቁጥር በላይ አትሰብሰቡ። ለምን? እግዚአብሔር አምላካችሁ አስጠላን ሳይሆን በልጆቻችሁ ላይ ይተላለፋል። በንክኪ ስለሆነ የሚተላለፈው። ስለዚህ ልጆቻችሁን አርቁ፣ distance ይኑራችሁ፣ እጃችሁን ታጠቡ። ምንድነው ክፋቱ? ምንድነው ቆይ ክፋቱ? እና ለተወሰነ ጊዜ ቸርቻችሁ ከ50 በላይ አታምልኩ አሉን። Okay፣ እናንተ የምትሉት ሂዱ አምልኩ ነው አይደል? Okay፣ አመለክን። ቸርቹን ቢዘጉት ምንድን ነው የምትሉት? 2 ሳምንት ወይ 3 ሳምንት ወይ አንድ ወር መታገስ አቅቶን፣ አንደኛ ለራሳችን ጥቅም ነው ነገሩ፣ በሽታው እንዳይተላለፍ ነው መንግስት እያለ ያለ። Okay፣ እነሱን ህጋቸውን ጥሰን okay ተሰበሰብን እንበል፣ ገባን እንበል። ከዛ በኋላ የሚመጣ ውጤት ምንድን ነው? መንግስት አውጇል። አይካልክ ለዘላለም መጥቶ ይዘጋባል ቸርቹ ማለት። እንደ ኢትዮጵያ አይደለም። ኢትዮጵያ መሆን ያደርጋሉ ብዬ አስባለሁ። መንግስት የሚያዝ ትዕዛዝ አታምልኩ፣ አትጸልዩ ካልሆነ፣ ለቤተ ክርስቲያንና ለህዝቧ ጥቅም ከሆነ ልናደርገው ልንታዘዝ ይገባል። በጣም እኮ የሚያስቀኝ ደግሞ ልንገራችሁ። እንዲህ የሚሉ ሰዎች church አይሄዱም፣ church አይሄዱም። እንዲህ አሁን ያዙ ይልቀቁኝ የሚሉ ሰዎች church አይሄዱም። በሳምንት እንኳን በወር አንዴ እንኳን church አይሄዱም። እውነቴን ነው የምላችሁ። ይሄ በጣም የሚፎክር ሰው፣ ይሄ ያዙ ይልቀቁኝ የሚል ሰው አትጠራጠሩ፣ church የማይሄዱ። Church የማይሄዱ ሰዎች እንዲህ ነው የሚሉት። እንዴት church ትዘጋለች? እኔ ስለማውቅ ነው። አሁን እንዴት ይሰጣል አስራት፣ እንዴት ይሰጣል መባ የሚሉ ሰዎች ብዙ ጊዜ አስራት የማይሰጡ ናቸው። እኔ ከልምዴ ነው የምላችሁ። ብዙ ዓመት በጌታ ቤት ኖሬያለሁ። በአብዛኛው ጊዜ ለምን ይሰጣል፣ ለምን አስራት ይከፈላል የሚሉ ሰዎች አስራት መስጠት የማይፈልጉ፣ gift መስጠት የማይፈልጉ ሰዎች ናቸው። የሚሰጡ ሰዎችማ አያወሩም፣ ያደርጉታል። ስለዚህ እኔ በጣም የሚያናድደኝ church በጣም የሚሄድ ሰው፣ የማይቀር ሰው ቢተች okay, it's okay እላለሁ። ግን አንድ ቀን church ሄዶ ማያውቅ፣ በወር አንዴ church የሚሳለም ሰው church እንዴት ተዘጋች ብሎ ያዙ ልቀቁኝ ሲል ያሳፍራል። ስለዚህ የምነግራችሁ ነገር ስሙኝ እባካችሁ። Don't blame each other, don't blame። Church ተዘጋ አይደል? በቃ አለቀ። ለተወሰነ ጊዜ እንዘጋለን። እኛም ዘግተናል። ሌሎች የዘጉም ካሉ እሰየው፣ እንኳን ዘጉ እና ከመንግስት ጋር ይጣሉ ይደባደቡ ወይንስ ይሄ ኢትዮጵያን አላልኳችሁም። አሁን እያወራችሁ ያለው ስለ ውጭ ሁኔታ ነው የምነግራችሁ። ስለ ኢትዮጵያ አይደለም የማወራው። አሁን እያወራ ያለው ስለ ካናዳ፣ ስለ አሜሪካ ነው የማወራችሁ። ስለዚህ መንግስት አውጇል። መንግስት ልጆቻችሁን ያዙ፣ keep አድርጉ። እኔ ልጆቼን ይዣለሁ። በቃ ይሄ አለማመን ነው ካላችሁ እሺ፣ አለማመን ነው የምትሉ ሰዎች እምነት ካላችሁ ኮቪድን አጥፉልን። በቃ እናንተ እምነት አላችሁ፣ የተቀባችሁ አይደላችሁ? እሺ ጸልዩና ኮቪድ-19 አጥፉልንና ከዛ በኋላ ልጆቻችን የሚውጡ በነፃነት ይገናኙ፣ ያውሩ፣ ይጫወቱ ከጓደኞቻቸው ጋር። አለበለዛ ዝም ብትሉ ምናል? ዝም ብትሉ ምናል? እምነት ካላችሁ አጥፉልን። እምነት ካላችሁ ከምድር ላይ አስወግዱልን፣ እንፈልጋለን እኛ። ስለዚህ በምትችሉት መጠን please መዝጋት ካለባችሁ ዝጉ። ልጆቻችሁ ላይ risk አትውሰዱ። Keep አድርጓቸው። Keep away from others kids። በቃ ካሏችሁ ከሌሎች ልጆች ጋር አርቁ ካሏችሁ አርቁ። በቃ ለእናንተ ጥቅም ነው፣ ለማንም አይደለም። እነሱ ልጆቻቸውን ስለሚወዱ ነው። ነገ እንዳይሞቱባቸው እንዳይቀጩባቸው ነው። ጣሊያን አሁን እየሞተ ያለው old አይደለም፣ ወጣቶች እያለቁ ነው። ጣሊያን ማለት ነው። በጣም ያሳዝናል። ስለ ጣሊያን ጩሁ፣ ጸልዩ፣ እግዚአብሔር ምሕረቱ እንዲያደርግላችሁ። ጣሊያን ያላችሁ please አትውጡ ከተባላችሁ አትውጡ። በቃ ቁጭ በሉ ከተባላችሁ ቁጭ በሉ። መንግስታችሁ በጣም ሀብታም ነው። ለኑሯችሁ አታስቡ። ገንዘብ ይቆርጥላችኋል፣ የምትበሉትን ይሰጧችኋል። ደግሞ የሰማይ አምላክ አላችሁ። የእግዚአብሔር ቃል ምን ይላል? የሰማይ ወፎች አይዘሩም አያጭዱም፣ የሰማይ አምላክ ይመግባቸዋል። እናንተ ከነሱ አትበልጡም ወይ ይላል። ስለዚህ ስለምትበሉት ስለምትጠጡት አትጨነቁ፣ እግዚአብሔር provide ያደርጋችኋል። ስለዚህ እኔ የእምነት ቃል ነው የምነግርባችሁ። ስለዚህ እግዚአብሔር መልካም ነው፣ ጊዜ ሰጥቷችኋል። ቁጭ በሉና ከልጆቻችሁ ጊዜ ውሰዱ። አሁን ልጆቼ ቤት ናቸው፣ ልውጣ ይሉኛል። No, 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 no። እምነት ስለሌለኝ ነው። No፣ እምነት እግዚአብሔርን አትፈታተኑት። እምነትና መፈታተን ይለይልን። ማመን ያለብህ ቦታ እመን፣ መጠበቅ ያለብህ መጠንቀቅ ያለብህ ቦታ ተጠንቀቅ። ኢየሱስ ክርስቶስ ራስህን ከዚህ ገደል ላይ ጣል፣ እንዳትሰናከል እግሮችህን ይጠብቁሃል ተብሎ ተጽፏል ሲለው እውነት ነው፣ ተጽፏል። ጌታ ግን ራሱን አልጣለም። ያለው ነገር ምንድን ነው? እግዚአብሔር አምላክን አትፈታተን ተብሎ ተጽፏል ነው ያለው። I don't አልስማማም ነው ያለው። ስለዚህ አንዳንዱን ነገር በጥበብ መልሱ፣ በጥበብ አድርጉት። አንዳንድ ሰዎች የሚሏችሁን ነገር ሰምታችሁ don't be confused። Confuse የሚያደርጉ ሰዎች አሉ። አንዳንዱ ተቀመጡ ይላል፣ አንዳንዱ ደግሞ ሂዱ ይላል፣ አንዳንዱ ዝጉ ይላል፣ አንዳንዱ ክፈቱ ይላል። ስለዚህ እንደ wise እንደ ጠቢብ ሰው አስባችሁ ያለውን ነገር wisely ብታዩት በጣም ደስ ይለኛል። እንደ እግዚአብሔር ሰው ልምከራችሁ ብዬ ነው። እኔ እምነት አለኝ፣ ሰዎች በጸሎት እንደሚድኑ አውቃለሁ። አንዳንድ ጊዜ ደግሞ እንዲህ አይነት የሚመጡ ነገሮችን positively አይቶ ጊዜ ውሰዱ፣ ቤታችሁ ተቀመጡ፣ መጸለይ ካለባችሁ ጸልዩ፣ በጋራ በ group ይኸው እንደዚህ ኦንላይን ላይ እያገለገልናችሁ ነው። እግዚአብሔር በጥሩ ጊዜ ይህን ነገር አመቻችቷል። ዛሬ ቤተክርስቲያኖች እየተጠቀሙበት ነው። የናቁትን አያስፈልግም ያሉት ይኸው ዩቲዩብ፣ እንደገና ፌስቡክ live፣ እነዚህ እነዚህ ነገሮችን አሁን ዓለም እየተጠቀመበት ነው። ጥሩ ነው። አያችሁ፣ እግዚአብሔር አስቀድሞ አዘጋጅቷል። አያችሁ፣ ሰይጣን የሆነ ነገር ቢዘጋ እግዚአብሔር ሌላ ነገር አለ። አያችሁ፣ church አልተዘጋችም። Church ማለት ምን ማለት ነው? Anyway church ማለት እኮ አንተ ነህ። Church ማለት አንተ ነህ፣ አንቺ ነሽ church ማለት። ስለዚህ ምን ማለቴ ነው? ስለዚህ church አንተ ከሆንክ እኔ ከሆንኩኝ church ህንፃው ሁለተኛ ነው። ህንፃው ይዘጋ እያልኳችሁ አይደለም። ስለዚህ እግዚአብሔር በደህና ጊዜ ኦንላይን አስቀምጦልናል፣ ፌስቡክ አስቀምጦልናል፣ ሌሎችንም ሚዲያዎች እንደ ቫይበር እንደ ዋትስአፕ አስቀምጦልናል። በዚህ እንማር፣ ለተወሰነ ጊዜ በራችንን እንዝጋ፣ እንጸልይ፣ ጊዜ እንውሰድ። ስለዚህ እግዚአብሔር ይረዳናል። እኛም ደግሞ እንዲህ ብቅ እያልን እውቀት ያለው ትምህርት ያለው እየመጣ ያስተምራችኋል ብዬ አስባለሁ። እግዚአብሔር ደግሞ ይህን ተረት ያደርግልናል። ያልቃል። አትጠራጠሩ። ኮቪድ-19 አትጠራጠሩ። በቅርብ ቀን እግዚአብሔር ከምድር ላይ ይጠርገዋል። አትጠራጠሩ። ግን ይሄን ጊዜ አይለፍባችሁ። እግዚአብሔር የሰጣችሁን እድል ተጠቀሙ። ኢኮኖሚ ያገግማል። አትጠራጠሩ። ከፍ ይላል። ስራ ያጣችሁ ስራ ትገባላችሁ። ምንም ችግር የለውም። እኔ ዋስትና ልስጣችሁ። ነገሮች normal ይሆናል። ይሄ ካልሆነ እኔን ጠይቁኝ። ይለወጣል። የተወሰነ ጊዜ ነው። ነገሮቹ ይለወጣሉ፣ ቦታ ይዛሉ። ስራ lose ያደረጋችሁ ስራ ታገኛላችሁ። ነገሮች ሁሉ ያልቃሉ። ግን ይሄን እድል ተጠቀሙበት። ይሄን ሰዓት ተጠቀሙበት። ጸልዩበት፣ አምልኩበት፣ ተዋደዱበት፣ ተፋቀሩበት። ክፉ ነገር አትስሩበት፣ አታውሩበት። ስለዚህ ይሄንን ሳልላችሁ ጥሩ አይደለም ባል እግዚአብሔር የተመሰገነ ይሁን። እስቲ ልምጣ ወደ ዋናው መልእክት። ይሄ እንግዲህ ይሄ በጣም ወሳኝ ነገር ነውና ማለትም ስላለብኝ ነው። ስለዚህ church የተዘጋ ለምን ተዘጋ ምናምን የምትሉ ሰዎች የእናንተን አመለካከት ጥሩ ነው፣ አመለካከታችሁን ይዛችሁ ተቀመጡ። ግን ሌላውን አታውኩ፣ ሌላውን ያልሆነ ነገር አታርጉ። ደግሞ አይ church መዘጋት የለበትም ለሚሉትም ደግሞ እኛ ክፉ ነገር ባንናገር ሌሎቻችን ይዘጋ ብለን አሁን መዘጋት አለበት ብለን የምናምንም ሌሎችን ባናውክ ጥሩ ነው። በፍቅር ሁሉን ነገር አድርጉት ለማለት ፈልጌ ነው። ወደ ዛሬ ነገር ልምጣ። ያው ሰኞ ሰኞ እንደምታውቁት በባል፣ በሚስት፣ በእጮኛ እንደገና ደግሞ በተለያዩ ይሄ በተለይ relation በተመለከቱ የተለያዩ መልእክቶችን እያስተላለፍኩ ነው። ባለፈው ታስታውሱ እንደሆነ በመጀመሪያው በጀመርንበት ጊዜ መልካም ሴት ማናት ብለን ለማየት ሞክረናል። ከዛ በኋላ መልካም ወንድ ማን ነው ብለን ለማየት ሞክረናል። ሁለቱን አየን። ዛሬ ደግሞ የምናየው ምንድን ነው? መጥፎ ሴት ወይም መልካም ያልሆነች ሴት ማን ናት? እና መልካም ያልሆነ ባህሪ ያላችሁ አሁን ያልኩት ሴቶች እህቶች፣ ይሄ ነገር ካላችሁ አስተካክሉ። አስተካክላችሁ መልካም ሴት ለመሆን ሞክሩ። እና እነዚህ ሴቶች እንዲህ አይነት አሁን የምጠቅሳቸው አይነት ሴቶች በጣም አስቸጋሪዎች ናቸው። ለትዳር በጣም ጠንቆች ናቸው። ለ relationship ም በጣም ጠንቆች ናቸው። ስለዚህ ይሄ ባህሪ ካለባችሁ በጣም ወንዶች የማንወደው፣ የማንፈልገው፣ እናንተ ላይ ማየት የማንፈልጋቸው እውነቶች ስለሆኑ በምትችሉት መጠን ይሄንን ነገር ብታስተካክሉ ጥሩ ነው። ዛሬ የምናገረው እንግዲህ መልካም ያልሆነች ሴት ወይንም ጥሩ ያልሆነች ሴት፣ ለትዳር ማትሆን ወይንም ለእጮኝነት ማትሆን ሴት የትኛዋ ናት የሚለው ነው። ስለዚህ አንድ ወንድ እንዲህ አይነት ያላትን ሴት አይፈልግም። ስለዚህ በምትችሉት መጠን ይሄንን ነገር እህቶች እንድታስተካክሉ ነው የዛሬ ምክሬ። በሚቀጥለው ሳምንት ደግሞ የወንዶች መጥፎ ባህሪ፣ ምን አይነት ወንድ ነው ለትዳር የማያስፈልግ፣ ለእጮኝነት የማያስፈልገው የሚለውን የሚቀጥለው ሳምንት አያለው። ዛሬ ግን ለሴቶች እናገራለሁ ማለት ነው። ስለዚህ አላስፈላጊ ነው ብዬ የማምነው ከሴቶች አንድ ባህሪ ምንድን ነው ካላችሁኝ፣ ለትዳር ወይንም ለእጮኝነት መሆን የለባትም ወይንም አሻሽላ ብትቀርብ ጥሩ ነው ብዬ የማስበው የመጀመሪያው ነገር ምንድን ነው? በጣም ከልክ በላይ የምታፈቅር ሴት። እቺ ከባድ ናት። እቺ ከባድ ናት። እኔ ራሴ ሳስበው ከብዶኛል። እና በጣም የምታፈቅር ሴት ምን ማለት ነው እንዴ? ታዲያ የምትጠላ ነው ወይ ለእጮኝነት ለሚስት የምታስፈልገው ልትሉኝ ትችላላችሁ። በጣም የምትወድ፣ በጣም የምታፈቅር፣ በጣም የምታፈቅር ሴት ጥሩ አይደለችም። ምን ማለት ነው? ኧረ ካሁኔ እየሳቃችሁ ነው። ምን ማለት ነው? ስሙኝ በደንብ፣ ካልሰማችሁኝ ትሳሳታላችሁ። በጣም የምታፈቅር ሴት አደጋዋ ልንገራችሁ። አንዳንድ ሴቶች ካያችሁ extremely ፍቅር ውስጥ ይገባል። በጣም በጣም ታውቃላችሁ፣ ምግብ አይበላላቸው፣ ሰውየው የት ገባ፣ የት ወጣ፣ የት እንትን አለ፣ በ remote control እስኪቆጣጠሩ ድረስ የፍቅራቸው መጠን ኃይለኛ ይሆናል። ይሄ አደጋ ነው። በጣም ብዙ ነገር damage ያደርጋል። በጣም ከልክ በላይ፣ ከመጠን በላይ የምታፈቅር ሴት አደጋ ብዙ አለው። አንደኛ ለራሷም ጥሩ አይደለም። ብትንትን ነው የምትለው፣ ብትንትን። ብዙ ሴቶች ገጥመውኛል። ባሎቻቸው ወይም እጮኛቻቸው ሲሞቱ ሌላ ሰው አናገባም ብለው ራሳቸውን የለዩ ሴቶች አውቃለሁ። አናገባም፣ ያመልኩታል፣ ባላቸው ያመልኩታል፣ እጮኛቸው አምልኮ ነው የቀራቸው worship እንጂ እንደ እግዚአብሔር አይሰግዱለትም እንጂ the same thing የሚያደርጉ ብዙ ሴቶች አሉ። ይጎዳሉ፣ ይደቃሉ። እጮኛቸው ምናልባት ሲተዋቸው ከዛ በኋላ እጮኛ የሚባል አይዙም። መንኩሰው ነው የሚቀሩት። ከዛ ውጭ ዓለም የለም ነው የሚሉት፣ ፍቅር የለም ነው የሚሉት። ስለዚህ በጣም ማፍቀር አደጋ አለው። ወይ ጉድ ልትሉኝ ነው አይደል? ልክ አድርጉት ፍቅራችሁ። ቀላል አማርኛ ልስጣችሁ። በጣም ቀላል አማርኛ ከመጽሐፍ ቅዱስ ልንገራችሁ። ታውቃላችሁ ይስሐቅ አብርሃምና ሳራ በእርጅና የወለዱት ልጅ ነው። በጣም ነው የሚወዱት። እናቱ በተለይ ለእሱ crazy ናት። አይገርመኝም crazy ብትሆን፣ ምክንያቱም በጣም ነው የወደደችው። ለእሱ ያላት ፍቅር የተለየ ነው። በእርጅና የተገኘ ነው። በመከራ በስቃይ የተገኘ ነው። አብርሃም ምናልባት ሁለት ስለነበረው ፍቅሩ ተካፍሎለታል። እስማኤልንም ይዞ ወልዷል። እንደገና ደግሞ ይስሐቅ አለው። I think ፍቅሩ ለሁለት ተከፍሏል። እቺ ሴት ያላት አንድ ነው። ከሱ ውጭ ሌላ የላትም። ታውቃላችሁ ይስሐቅ ለብዙ ዓመት ሳራ እስክትሞት አላገባም። ሳራ ስትሞት ነው አብርሃም ለልጄ ሚስት ፈልጉለት ያለው። ታውቃላችሁ በጣም መውደድ block የሚያደርገው ነገር አለ። አንዳንድ ጊዜ ለሰው chance አትሰጡም። Even እንኳን በጣም ካፈቀራችሁት ሰውየው ከጓደኛ ጋር እንዲገናኝ አትፈልጉም። ከሰው ጋር፣ ከቤተሰቡ ጋር እንዲገናኝ፣ የራሳችሁ own አርጋችሁት መክፈትና መዝጋት ነው የምትፈልጉት። በጣም ማፍቀር፣ ከልክ በላይ መውደድ ወደ ማምለክ ያመጣል፣ ወደ ማምለክ ያመጣል። ስለዚህ ሳራ ስትሞት ነው ለይስሐቅ እንኳን ሚስት የተፈለገለት። አንዳንድ ጊዜ በጣም ከባድ ፍቅር፣ በጣም ጥልቅ የሆነ ፍቅር፣ የሆነ የተንዛዛ ፍቅር ውስጥ አትግቡ። Keep yourself ከዚህ አይነት ነገር፣ ምክንያቱ በጣም ነው የምትጎዱት። ያ ያገባችሁ ሰው ምናልባት ወይንም የወደዳችሁ ሰው ምናልባት ቢተዋችሁ የማትወጡት መከራ ውስጥ፣ የማትወጡት አዘቅት ውስጥ ስለምትገቡ በጣም አፍቃሪ አትሁኑ ምለው ገብቷችኋል። አሁን ካልገባችሁ አልገባኝም በሉኝ፣ በኋላ ችግር ውስጥ እንዳትገቡ። ኢየሱስ ያድናል። ስለዚህ አንድ ነገር የምነግራችሁ በጣም ፍቅር ጥሩ አይደለም። ምክንያቱም አንተ በቃ እንትን አሻንጉሊት ነው የምትሆነው። ስለምትወድህ የሆነ እንቅፋት ከመታ ወይኔ ብላ እሷ አብራ ትወድቃለች። የሆነ መንገድ ላይ ሄደህ የሆነ እንቅፋት ቢመታ እሷም አብራ ትወድቃ፣ አንተም ስትወድቅ ትወድቃለች።
አንተ ስታነጥስ አብራ ታነጥሳለች። በጣም ይሄ አስቸጋሪ ነው። ሰውየው comfort አይሰማው። እህቶች አንድ ነገር ልንገራችሁ፣ ባሎቻችሁን ስትወዱ በልክ ውደዷቸው። አለበለዚያ አምላክ ነው የሚሆኑባችሁ። እግዚአብሔርን ቦታ ይይዙባችኋል። የእግዚአብሔርን ቦታ ይሻሙባችኋል። ስለዚህ ፍቅራችሁ ልክ ይኑረው። ይሄ ከከበዳችሁ እንግዲህ በውሃ ዋጡት። ይሄ ልክ ስለሆንኩኝ ማለት ነው። ስለዚህ አንደኛው በጣም አደገኛ ብዬ የማስበው እህቶቼ ማስተካከል ያለባችሁ የምትወዱትን ሰው እንደ አምላክ አትዩት። Just he's human being፣ የወደፊት ባላችሁ ነው። ከዛ ውጭ ግን ያልሆነ አይነት ፍቅር ውስጥ ገብታችሁ ምግብ አልተበላልኝም፣ ቁርስ አልበላም፣ ምሳ አልበላም፣ ጠዋት ስነሳ እሱን ካላየው እንቅልፍ አይወስደኝም፣ ፎቶውን ካላያችሁ ተሳልማችሁ ልክ እንደ ጣዖት ምናምን ፎቶውን አይታችሁ ኡፍ አየሁ ብላችሁ እንቅልፋችሁን እንዲህ አይነት ነገር ውስጥ ከምትገቡ እንዲህ አይነት ፍቅር እኔ አልፈልገውም፣ አይምጣባችሁ ብዬ ነው የምለው። እህቶቼ እንዲህ አይነት ውስጥ ያላችሁ ሰዎች ውጡ ከዛ። አለበለዛ ይሄ ሰው ቢክዳችሁ ወይንም ይሄ ሰው ቢሞት ሰው አትሆኑ። በጣም ብዙ ሰዎች ራሳቸውን አጥፍተዋል። በጣም ብዙ ሰዎች፣ እኔ አሁን ስታቲክሱን ለማንበብ ሞክሬያለሁና በጣም ሰዎች የወደዷቸው ሰዎች ሲሞቱባቸው ራሳቸውን ያጠፉ ሰዎች አሉ፣ ያበዱ ሰዎች አሉ፣ ተስፋ ቆርጠው ተስፋ በመቁረጥ ውስጥ የሆኑ ሰዎች አሉ። ከልክ በላይ እጮኛቸውን ወይንም ባሎቻቸውን ከመውደዳቸው የተነሳ። ይህ ማለት ግን አትውደዱ፣ አታፍቅሩ አላልኩም። ልክ ይኑረው። እስከዛ ድረስ የሚያደርሳችሁ ፍቅር ግን መልካም አይደለም ብዬ ነው የማምነው። በልጅነታችን እንደሱ ሆነናል። ግን በእጮኝነት ጊዜ እንዲህ አይነቱ ነገር ባይሆን ጥሩ ነው። ብዙ ሰዎች ይመክራሉ። ሁለተኛ ቀናተኛ ሴት በጣም ከባድ። ሁለተኛ ቀናተኛ ሴት፣ ቀናተኛ ሴት አትሁን። ቀናተኛ ሴት ጋር ደግሞ ከሆንክ ተቃጥለህ ነው የምትሞተው። በቃ ምንም ማድረግ መንቀሳቀስ አትችልም። በቃ አለቀ። ከማንም ጋር ማውራት አትችልም። ስልክ ተደውሎ ከስራ ቦታ ላይ ና ስራ ግባ ከተባልክ ማናት ነው የሚባለው። ወንድም ቢደውል ማለት በቃ ማናት፣ በቃ ሁሉ ነገር የሚያያዘው ከሆነች ሴትዮ ጋር፣ ከሆነች ልጅ ጋር። በቃ ስትወጣ ስትገባ መከራ ነው የምታየው። እንቅስቃሴ ሁሉ control። በቃ እንትን ካለብህ የሆነ ቀይ እንኳን ቀለም እዚህ ጋር ተሳስተህ የሆነ ቀለም ቀቢ ሆነህ እየቀባህ ቀይ ቀለም እዚህ ጋር ቢኖርብህ ወይም pink ቢኖርብህ ማን የሳመህ ማን ያቀፈህ ነው የምትል። እንዲህ አይነት ሴት አስፈላጊ አይደለም ብዬ ነው። በቃ ቅናት ያለባቸው ሴቶች፣ እያንዳንዱ ነገር የምትቀኑ ሰዎች አቁሙ። ቅናት ቤት ያፈርሳል። እኔ በጣም የማውቀው የፈረሰ ቤት አውቃለሁ። ሁሌ ጥል። እኔ የነበርኩበት ሰፈር በጣም ይቀናሉ። ትቀናለች ሴትዮዋ። በቃ የሄደበት ቦታ ሁሉ ትከታተላለች። ስራ የላትም። በቃ ስራው ቦታ ሄዳ ቁጭ ብላ ነው የምትውለው። ስቃይ እኮ ነው። እንግዲህ አስቡት እንኮ ይህን ሰውዬ ስትቆጣጠረው ስራ ቦታ ትሄዳለች፣ ሻይ የሚጠጣበት ቦታ ትሄዳለች፣ shop ሲያደርግ ትሄዳለች። በቃ እሷ remote control ሆና ቁጭ አለች። ቅናት ሲበዛ መጥፎ ነው፣ ያሳብዳል ሁሉ እና ባልሆነ ነገር ያጣላል። ዛሬ በቅናት ቤታቸው የፈረሰ ሰዎች በጣም ብዙዎች ናቸው። እና ምናልባት ሴቶች ልታዝኑብኝ ትችላላችሁ። ደግሜ እነግራችኋለሁ። በጣም የሚቀኑ ሴቶች አሉ። ወንዶች የሉም አላልኩም። ሴቶች ደግሞ ከቀኑ አደገኛ፣ በጣም አደገኛ። በእህትህ ትቀናለች፣ በእናትህ ትቀናለች፣ በሁሉ ነው የምትቀና። እህትህ ጋር ስትደውል እንዴት ትደውልላታለህ? እህትህ ከኔ በልጣብህ ነው ወይ? ከእናትህ ጋር connect ስታደርግ እናትህን ከኔ በላይ ነው የምትወዳት እንዴ? ለእናትህ ቦታ ሰጣት። እናትህን በቃ እማዬ እያልካት ለእኔ እንኳን እንትናዬ ብለህ የማታውቀው በሚል ቅናት ውስጥ ይገቡና መጨረሻ ላይ የሚገዳደሉም አሉ። የሞቱ ሰዎች አሉ። በቅናት ባሏን የገደለች በጣም ብዙ ሴት አለች። እና ይሄ ቅናት አደገኛ ነው። ስለዚህ ከቅናት ውስጥ ውጡ ማለት እፈልጋለሁ። ቅናት በጣም አደገኛ ቤት ይሄ እንትን ነው፣ ነቀዝ እና ቤተሰብን የሚበላ፣ መጨረሻ ላይ ትዳርን የሚያፈርስ ስለሆነ ከቀናተኛ ሴት እግዚአብሔር ይጠብቃችሁ። በጣም የምትቀኑ ሰዎች ደግሞ ጸልዩ፣ ከቅናት እግዚአብሔር እንዲያወጣችሁ። ባላችሁን እመኑት። ትዳር የሚመሰረተው በእምነት ነው፣ በመተማመን እንጂ በመቀናናት አይደለም። ምክንያቱም ባላችሁን control አታደርጉትም። አንዳንድ ጊዜ እንዲህ ያስባሉ አንዳንድ ሰዎች። እኔ አሁን ክፉ ለማድረግ ብፈልግ ባለቤቴ እንዳልኳችሁ ታምነኛለች። አገልጋይ ነኝ። ከበጣም ብዙ ሴቶች ጋር አወራለሁ፣ እገናኛለሁ፣ ጸልያለሁ። እንደውም መቅናት ካለባት የኔ ባለቤት ነው በቅናት መሞት ያለባት። ምክንያቱም ከብዙ ሰዎች ጋር ስለምገናኝ፣ ከብዙ ሰዎች ጋር ስለማወራ፣ ከብዙ ሰዎች ጋር ስለምጻጻፍ፣ ከብዙ ሰዎች ጋር ስለምደዋወል። ግን አንድ ነገር አምናለች፣ እኔን አምናኛለች። ምንም እንኳን ልቧ የሚፈራ እንኳን ቢሆን አምናኛለች፣ ባሌ መጥፎ ነገር አያረግም ብላ። አንድ ነገር አትጠራጠሩ። እኔ ክፋት ለማድረግ በጣም ብዙ መንገድ መጠቀም እችላለሁ። ስልክ መሆን የለበትም፣ ኢንተርኔት መሆን የለበትም። ኃጢአት ለመስራት ቀላል በቃ እናንተ ባላያችሁበት በረቀቀ መንገድ ኃጢአት መስራት ይቻላል። የሚሻለው ከመቀናናት መተማመኑ ይሻላል ብዬ አምናለሁ። እና ባሎቻችሁን እመኑ። እንዳልኳችሁ ክፉ ነገር ሲሰሩ አትቃወሟቸው አይደለም። Every single ነገር የሚያናድዳችሁ የሚያስቀናችሁ ነገር ከሆነ እሱ አስቸጋሪ። ለምሳሌ ያህል አንድ ወንድ ከሆነ ሴት ጋር overact ቢያደርግ፣ ያልሆነ ነገር ቢያደርግ ቅናት አስፈላጊ ነው። እንደሱ ካልሆነ ደግሞ ባልም አይደለም ማለት ነው፣ አትወጂውም ማለት ነው። እንደሱ አይነቱ ቅናት አስፈላጊ ነው። ምክንያቱም ባልሽ ነው፣ የሆነ ሴት አቅፋው ያልሆነ ነገር ስታወራ፣ እንትና እያለችው አብራው ስታወራ ካየሽ አለመቅናት እሱም አደጋ ነው። ግን እያንዳንዱ single ነገር፣ ትንሹም ነገር፣ የሆነም ነገር ሲመጣ የሚያስቀና ከሆነ ይሄ መርዝ ነውና ከህይወታችን ሊወጣ ይገባል ብያለሁ። እና ቅናት፣ ቀናተኛ ሴት እኔ ጥሩ አይደለችም ብዬ አስባለሁ። ሌላ የምትጠቀምብህ ሴት አለች። የምትጠቀምብህ፣ አንተን የምትፈልግ ለመጠቀም ብቻ፣ በቃ የሆነ ነገር promote ለማድረግ፣ የሆነ ምኞቷን ለማሳካት። የምትወደው ብርህን በቃ ምክንያት አንተን አትወድም። ምክንያቱም ብር ስላለ የምትፈልገውን ታገኝብሃለች። በቃ ሁል ጊዜ የምታስበው ስለ አንተ አይደለም። አንድም ቀን ቆንጆ ብለህ አታውቅም። አንድ ቀን ጎበዝ ብለህ አታውቅም። እሷ ጎበዝ የምትለው ገንዘብህን፣ እሷ ጎበዝ የምትለው እሷን ከፍ የሚያደርጋት ጉዳይ። ዛሬ ብዙ ሴቶች በዚህ አይነት ነገር የታሰሩ ሰዎች አሉ። ባሎቻቸው ወይ እጮኛቸውን የሚቀርቡት የሆነ ነገር ለማድረግ ነው፣ ወይ ሰው ለማስቀናት፣ መኪና ለመንዳት። ጓደኛዋ መኪና ስለነዳች እንዴት ነው መኪና አልነዳም ብላ የማትወደውን ሰው ታገባለች፣ የማትፈልገውን ሰው። ስለዚህ ለጥቅም ወይንም የሆነ ነገር ለማሳካት የሚመጡ ሴቶች አሉ። ስለዚህ እንዲህ አይነት ሴቶች መልካም አይደሉም ብዬ ነው የማምነው። ከጥቅም አንጻር፣ ከገንዘብ አንጻር ራሳቸውን ለማሳወቅ ወይም አንተ ታዋቂ ከሆንክ በአንተ አማካኝነት ገብተው ለመታወቅ፣ ዓላማቸው ሌላ ነው፣ የሚያስቡት ሌላ ነው። ከአንተ በኋላ ሌላ ዓላማ አላቸው፣ አጀንዳ አላቸው። ግን አንተን ግን ለዛ ቦታ መድረሻ መወጣጫ ምክንያት ያደርጉሃል። እነዚህ ሴቶች በጣም አደገኞች ናቸውና ከእንዲህ አይነትም ሴቶች ተጠበቁ። ወንዶችም ሴቶችም እንዲህ አይነት ሰዎች ካላችሁ፣ ወንዶችን ለመጠቀም የሆነ ነገር ለማግኘት ከሆነ የምትቀርቧቸው ይሄን ነገር አቁሙ። ስለዚህ ለመጠቃቀም ግቡ። እኔ ምን አደርግለታለሁ፣ እኔስ ምን አደርግለታለሁ በሚል በፍቅር እንጂ የሆነ አጀንዳ ይዛችሁ የሆነ ዓላማ ይዛችሁ ባታገቡ ጥሩ ነው። ብዙ ሰዎች በዚህ አይነት መልኩ ያሉ ሰዎች አሉ። ባሎቻቸውን የማይወዱ ግን ገንዘባቸውን የሚወዱ፣ ባሎቻቸውን የማይወዱ ግን ያላቸውን ዝና የሚወዱ በጣም ብዙ ሰዎች አሉ። እነዚህ ሰዎች ሸፍጠኞች ናቸው። በኋላ ትዳር ውስጥም ከገቡ በኋላ ከሌላ ወንድ ጋር ይማግጣሉ። ምክንያቱም መጀመሪያም ባላቸውን አልወደዱትምና ያሰቡት ቦታ ደርሰዋል፣ ገንዘብ አላቸው። ያኛውን በገንዘብ ምክንያት ያጡትን ጓደኛቸውን ለማግኛ ይጠቀሙበታል ማለት ነው። ምክንያቱም ከባላቸው የሚያገኙት ገንዘብ በፊት ካጡት ጓደኛቸው ጋር ለመኖር አብሮ ለመቀጠል ጉልበት ይሆናቸዋል። ስለዚህ ከእንዲህ አይነት ሴቶች ተጠበቁ። በጣም አስቸጋሪ ሴቶች ናቸው። በጣም ብዙ ሴቶች አሉ። Anyway እንዲህ አይነት ሴቶች አንተ ላይ ያለውን ነገር እንጂ ፍቅርህን ምናምን አይተው ሳይሆን፣ አሁን ለምሳሌ ቀላል ምሳሌ ልስጣችሁ። እኔ ውጭ ዓለም አለው፣ አንዳንድ ሴቶች የሚያገቡት እዚህ ውጭ ያለውን ሰው ውጭ ለመምጣት እንጂ ወደውት አይደለም። አንዳንድ ጊዜ አንድ ሽማግሌ የሆነው ሰውዬ ምን የመሰለች ቆንጆ ኬክ የመሰለችን ሴት አግብቶ ይመጣል። አትጠራጥሩ፣ እቺ ሴት ወዳው ነው ብዬ አላምንም። ወዳው ነው ብዬ አላምንም። እንግዲህ አስቡት፣ ይህን ሽማግሌ የ20 ዓመት ሴት፣ ቆንጆ ሴት፣ ምንም እንከን የሌላት ሴት ወድጄው መጣው ካለችኝ ሊሆን ይችላል፣ ከ100 ምናልባት 2-3% ሊሆን ይችላል። ግን በአጠቃላይ 90% ግን ከጀርባው ሌላ ተንኮል አለ። ምክንያቱም ይሄ ሰው እሷ ወደደችኝ ይላል፣ አብሯት ይተኛል ወይ ልጅ ያስወልዳል ከተሳካለት ማለት ነው። ካልሆነለት እንደምንም ብላ የወር አበባ ላይ ነኝ፣ የሆነ ነገር ነኝ፣ የሆነ ጊዜ አለኝ፣ አልተዘጋጀውም በማለት post አረገውና አግብቶ ካመጣት በኋላ፣ ካናዳ ካመጣት ወይ አሜሪካ ካመጣት በኋላ እግርህን ላስ ብላው ጥላው ትሄዳለች። በጣም ብዙ ሰው አውቃል። በጣም ብዙ ሰው ምናልባት ከምትሰሙኝ በጣም ይህን የምታውቁ የደረሰባችሁም ሰዎች ልትኖሩ ትችላላችሁ። ስለዚህ አንዳንድ ሴቶች ለመጠቀሚያ ከመጡ በኋላ የራስ ጉዳይ ብለው ጥለው የሚሄዱ በጣም ብዙዎች ናቸው። እኔ ካናዳ ገጥሞኛል፣ አሜሪካም ያየኋቸው ያማከርኳቸው በጣም ብዙ ሰዎች አሉ። ስለዚህ እነሱ ፍላጎታቸው ካናዳ ወይ አሜሪካ ለመምጣት እንጂ ወደውህ ወደፊት future ባሏ እንድትሆን ፈልገው አይደለምና ከእንዲህ አይነት ሴቶች መጠበቅ ጥሩ ነው። አሉ ወይ? በጣም ብዙ አሉ። ስለዚህ ከእነዚህ ሰዎች እግዚአብሔር ያድናችሁ ማለት ፈልጋል። ይቅርታ የማትጠይቅ ሴት በጣም አደገኛ፣ ሌላ አደገኛ ሴት የምለው ይቅርታ አትጠይቅም። Never ይቅርታ አትልም። በጣም እቺ ሴት በጣም አስቸጋሪ ነው። ይቅርታ የማትጠይቅ ከሆነ፣ በሰራችው ስራ ይሄን ነገር አድርጌያለሁና sorry የማትል ሴት ከሆነ አደገኛ ሴት ነው። ምክንያቱም sorry ካላለችህ ብዙ ጥፋት እየተሰራ፣ ብዙ ክፋት እየተሰራ ይቅርታ አትጠይቅህ። ላጠፋችው ጥፋት responsible አትወስድም፣ responsible አትሆንም። ስለዚህ በጣም ወንዶች ስታገቡ ይቅርታ የምትል ሴት በምትችሉት መጠን ማግኘት መልካም ነው ብዬ አስባለሁ። ምክንያቱም በትዳር ውስጥ ብዙ ጥፋት ይጠፋል። በጓደኛ ይቅርታ የማታቅ ሴት ከሆነች በጣም አስቸጋሪ ነው። ስለዚህ ይቅርታ የምትል ሴት ብትሆን ጥሩ ነው ብዬ አስባለሁ። ስለዚህ ይቅርታ የምትል ሴት ብታገኙ ጥሩ ነው። ሌላው ግራ የገባት ሴት፣ ግራ የገባት ሴት አታግቡ። አንዳንድ ሴቶች ግራ የገባቸው ናቸው። They don't know what they are doing፣ አያውቁም። ግራ የገባቸው፣ ውሳኔ የላቸው። በቃ ምን ዝም ብሎ መኖር፣ የሚያስቡትን አታውቁም። የሆነ ነገር አስበው decide አያደርጉም። በቃ ዛሬ መኖራቸውን እንጂ ስለ ነገ የሚጨነቁት ነገር የለም። አሁን ያሰቡትን ነገ ይቀይራሉ። ቋሚ ነገር የላቸውም።
Decision የላቸውም። They are confusing። ስለዚህ እንዲህ አይነት ሴቶች በጣም አስቸጋሪዎች ናቸው። Family ውስጥም ገብተው ቤት ውስጥም ገብተው የሚያደርጉት ነገር የለም። ገባ? አሁን ያሰበችው ነገር የምትለውጥ ከሆነ አሁን ለምሳሌ ይሄንን እዚህ ጋር የጻፍኩት ነገር ስላለ ነው፣ ለማንበብ ነው። እና ምን አይነት ሴቶች ናቸው እነዚህ? አሁን ለምሳሌ decide የማያደርጉ ሴቶች ምንድን ነው? አሁን ለምሳሌ አንተን ለማግባት ስትፈልግ ሌላ አምስት ስድስት ወንድ ይዛ፣ ገባ? እነዛ አምስት ወንድ የደረደረቻቸው ወንዶች ካልተሳኩላት፣ አብረዋት ካልሆኑ፣ ካላገቧት ከአንተ ጋር ትቀጥላለች። Even ውሳኔ የላትም። አንተን እንደ ሁለተኛ ነው የምትጠቀመው። አላት ብዙ ምርጫ። እኔ ገጥሞኛል እንዲህ አይነት ነገር። ሶስት አራት ወንድ ያስቀምጡና አንተን አምስተኛ አድርገዋል። ከዛ በኋላ እነዛ ሰዎች አማራጯን ሞክራ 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 ሲያቅታት እድሜዋ ሲሄድ አንተን ታገባለች። አንተን የምታገባ እድሜዋ ስለሚሄድ ወይንም በጊዜ ልጅ መውለድ ስለምትፈልግ እንጂ ወዳህ አይደለም። Choice የላቸውም፣ ውሳኔ የላቸውም። እና በጣም የማደንቃቸው ሴቶች ምንድን ናቸው? ውሳኔ ያላቸው ሴቶች በጣም አደንቃቸዋል። የሰውየው ምንነት ሳይወስናቸው ነገ እናገኛለን፣ በቃ ነገ ይሳካልናል፣ ነገ ይሆንልናል ብለው decide አድርገው የሚገቡ በጣም መልካም ሴቶች አሉ። ግን አንዳንዶች ደግሞ ውሳኔ የሌላቸው፣ ዛሬ ነገ ተነገ ወዲያ ሌላ እየቀያየሩ የሚፈልጉትን እስኪያገኙ አንተን ተጠባባቂ የሚያደርጉ፣ ከእንዲህ አይነት ሴቶች እግዚአብሔር ይጠብቃችሁ። ተጠባባቂ ከሚያደርጓችሁ፣ escort ከሚያደርጓችሁ ሴቶች እግዚአብሔር ያድናችሁ። በጣም አደገኛ ስለሆነ እነዚህ ግራ የገባቸው ሴቶች ናቸው። ውሳኔ የላቸውም። ለውሳኔ በጣም ሩቅ ናቸው። ስለዚህ ከነዚህ አይነት ሴቶች እግዚአብሔር ይገላግላችሁ ማለት እፈልጋለሁ። እንዲህ አይነት ሴቶች ካላችሁ ለምርጫ የምትቸገሩ፣ ዛሬ ሌላ ተነገ ወዲያ ሌላ፣ ያቺ አመንዝሯ ሴት የዮሐንስ ወንጌል ምዕራፍ 4 ላይ ያለችዋን ሴትም ታውቋታላችሁ። በጣም ለውሳኔ የተቸገረች ሴት ናት፣ ታስታውሱ እንደሆነ። እና አምስት ባል አግብታለች። እና አንዱን ስትፈታ አንዱን ስታገባ፣ አንዱን ስትፈታ አንዱን ስታገባ መጨረሻ ላይ confuse ነው የሆነችው አይደል? ውሳኔ የሌላት፣ በቃ በመፍታትና በማግባት የምታምን፣ አብሯት እንኳን ያለው እንደ ባሏ የማትቆጥር፣ ጌታ ነው መጨረሻ አይደል የነገራት። ዛሬም እንዲህ አይነት ሴቶች አሉና ውሳኔ የሌላቸው፣ ዛሬም ሌላ ተነገ ወዲያም ሌላ ምናምን በቃ በመቀያየር ዘመናቸውን የሚጨርሱ ሰዎች አሉ። ስለዚህ እየቀያየራችሁ የተቸገራችሁ ሰዎች ካላችሁ ይሄ አጋንንታዊ ነው። ተጸልዮ አጓርቶም ይሁን ሳይጮህም silent ም ሆነ ሊወጣ የሚገባው ነገር ነው ብዬ አስባለሁ። ምክንያቱም አንድ ሰው በአንድ ነገር የማይረካ ከሆነ፣ እምላችሁ በግፍ የምትገፉትን ማለት አይደለም፣ በግፍ የምትተውትን አይደለም ያልኳችሁ፣ በራሳችሁ ጥፋት በመቀያየር የመቀያየር አባዜ ያለባችሁን ሴቶች ማለቴ እንጂ በተለያየ ተገፍታችሁ ወይም ወንዱ የሆነ ክፉ አድርጎባችሁ የተዋችሁትን ማለቴ አይደለም። አንዳንድ ሴቶች አባዜ ነው፣ በቃ የመለዋወጥ አባዜ ያለባቸው፣ ዛሬ ሌላ ይዛሉ፣ ተነገ ወዲያ ሌላ ይዛሉ፣ የዛሬ ሳምንት ይዛሉ። አንዷ እንደውም ምን አለችኝ፣ አንድ ጊዜ ሳማክራት ተክሉ ጸልይልኝ አለች። ምንድን ነው ችግርሽ ስላት በጣም እኔ አልረካም አለች። በቃ በወር ውስጥ አራት ይዛሉ አለች። በወር እንግዲህ ሴት ሱቅ ነው የከፈተችው ማለት የሆነ ሞል ነው የከፈተችው። ስለዚህ በየቀኑ በቃ እሷ ቢዝነስ ነው ማለት እና በወር እንግዲህ አራቴ ማለት አስቡት። በወር አራቴ ከተለያዩ ወንዶች ጋር የምተኛ ከሆነ እቺ ሴት ምን አይነት ሴት ልትሆን እንደምትችል አስቧት። እና አልረካም አለች፣ ወድጄ አይደለም አለች። እና ይሄ ጸሎት ነው የሚያስፈልግሽ አልኳት። ጸሎት እንጸልይ የሚወጣ ነገር አለ አልኳት። ባለፈው ነግሬያቸዋለሁ። ጸለይኩላት፣ ወጣላት። አጋንንት ነበር ወጣላት። ከዛ በኋላ አሁን አግብታ ልጅ ወልዳለች። ስሟን ስለማልጠቅስ it's okay። እና አንዳንዱ ነገር ምልላችሁ ነው ከመናፍስት ጋር የተያዘ ነው። በተለይ family ዎቻችሁ በመፍታት በማግባት የታወቁ ሰዎች ካላችሁ፣ በመፍታት በማግባት ሰባቴ ስምንት የሚያገቡ የሚፈቱ ሰዎች family ካለባችሁ አንዳንዴ curse ሊሆን ይችላል፣ የጠላትም አሰራር ሊሆን ስለሚችል ሊጸለይበት ሊቆረጥ ይገባዋል ብዬ አምናለሁ። ምክንያቱም እናንተ ላይ መስራት የለበትም። እናንተ ክርስቲያን ናችሁ። ስለዚህ ይሄ ነገር መቆረጥ አለበት ብዬ አምናለሁ። አምስት ስድስት ሰባት የያዛችሁ ዛሬ ልቀቁ። አንዱ ሰው እንዳለው አምስትና ስድስት እጮኛ ይዞ መጥቶ ትንቢት መጣለት አሉ። ከዛ በኋላ ህዝቤን ልቀቅ የሚል ትንቢት መጣለት አሉ። ልክ እንደ ሙሴ ማለት ነው የመጣው፣ ህዝቤን ልቀቅ እንዳለው ህዝቤን ልቀቅ አለው አሉ። እና አንዳንድ ሰው ህዝብ ነው የያዘው፣ እንትን ብቻ ሳይሆን girlfriend ወይንም ማለት እጮኛ ብቻ ሳይሆን የያዘው ህዝብ ነው የያዘው። እና ህዝብ የያዛችሁ ልቀቁ። ምክንያቱም ብዙ እህቶቻችን ያላገቡት እናንተ ይዛችሁ ነውና እናንተ ስትለቁ ሌላ ያላገቡ እህቶቻችንም ያገባሉ። ህዝቤን ልቀቅ ብሏል የሰራዊት አምላክ እግዚአብሔር አልላችሁም ስላላለኝ። ስለዚህ ግን ብዙ የያዛችሁ ሰዎች ለቀቅ አድርጉና ለእህቶቻችንም እንግዲህ ባሎቻቸው ይገኙ። አንዳንዱ እኮ የእናንተን ባል ይዞ እኮ ነው። አንዳንድ ሴቶች አምስት ስድስት ይዘው የእናንተን ባሎችም እዛው አስቀርተዋልና ሴቶች በብርቱ ይህን ነገር ተቃወሙ። በኢየሱስ ክርስቶስ ስም ይልቀቅ በሉ። ሲለቀቅ የእናንተ የሆኑ ሰዎች በየቦታው ይመጣሉ ማለት ነው። ኢየሱስ ያድናል። በዛው ለጨዋታ ብዬ ነው። በተረፈ ይሄ በጣም ወሳኝ ነገር ነው። ልቀቅ ብላችሁ ጸልዩ ብያለሁ። Okay። ሌላው እኔ አላስፈላጊ ሴት ናት ብዬ የማምነው የበላይ ለመሆን የምትፈልግ፣ ሁሌ የበላይ ናት፣ አንደኛ ናት፣ አዛዥ ናት፣ ፈላጭ ቆራጭ ናት። በቃ እሷ ያላለችው አይሆንም።
እሷ የወሰነችው ካልሆነ በስተቀር ባል የፈለገ ነገር ቢል አትሰማውም፣ አትሰማውም። እሷ የወሰነችው ነው የሚሆን። አሉ እንዲህ አይነት ሴቶች። Anyway ራሳችሁን እዩ። አንዲት ሴት ራሷ ብቻ የምታስበው ይሁን፣ የምታቅደው ይሁን ካለች አደጋ ውስጥ ነው ያላችሁ። ወንዶች አደጋ ውስጥ ነው ያላችሁ፣ እህቶችም አደጋ ውስጥ ነው። ምክንያቱም የወንዱን ቦታ እየወሰዳችሁ ነው። ወንድ በተፈጥሮ የበላይ መሆን ይፈልጋል። የበላይ ስላችሁ ገብቷችኋል። እግዚአብሔር እንደ መሪ ስለሆነ ያስቀመጠው የመሪነቱን ቦታ መያዝ ያለበት ወንድ ነው። ሴቶች አይወስኑ አላልኩም፣ ይማከሩ ከወንዱ ጋር። ግን የመወሰን ወይንም የማዘዝ ስልጣኑን መጽሐፍ ቅዱስ የሰጠው ለወንድ ነው። ስለዚህ አንዳንድ ሴቶች የወንዱን ቦታ ይዛሉ። እነሱ ናቸው አዛዥ፣ እነሱ ናቸው ወሳኝ፣ እነሱ ናቸው አስተያየት ሰጪ፣ እነሱ ናቸው ሁሉን ነገር አድራጊ፣ ፈላጭ ቆራጭ። ከፈላጭ ቆራጭ ሴት እግዚአብሔር ይጠብቃችሁ። እዚህ ውስጥ ያላችሁ ሰዎች ካላችሁ፣ እኔ ነኝ የምወስነው፣ እኔ ነኝ የማዘው፣ የኔ ሀሳብ ካልሆነ አይጸናም ብላችሁ የምትሉ ሰዎች ካላችሁ please፣ ይሄ የወንዶች ቦታ ነው፣ ለቀቅ አድርጉና ለወንዶች ቦታ ስጧቸው። ይሄ ማለት ግን ወንዱ እንደፈለገ ይቁረጥ፣ ይፍለጥ፣ የፈለገውን ያድርግ እያልኩ ሳይሆን ይሄ ቦታችሁ አይደለም። ማዘዝ፣ መቁረጥ፣ መፍለጥ፣ እኔ ወሰንኩት ነው መጽደቅ ያለበት ብላችሁ የምትሟገቱ ሰዎች፣ ትዳራችሁ በዚህ ሁኔታ የፈረሰ ሰዎች ካላችሁ ተመለሱ። I know አውቃለሁ። አንዳንድ ሰዎች ወደው አይደለም፣ ኃይለኛ ናቸው። እናቴ ኃይለኛ ነበረች፣ አባቴ ኃይለኛ ነበር፣ ስለዚህ እኔም ኃይለኛ ነኝ የሚሉ ሰዎች አሉ። ስለዚህ የኃይለኝነት መንፈስ መውጣት መውደቅ ያለበት ነውና ኃይለኛ የሆናችሁ ሰዎች፣ በጣም ዘራፍ፣ የቴዲ ልጅ ነኝ፣ የቴዎድሮስ ልጅ ነኝ የምትሉ ሰዎች ካላችሁ ይሄ ተኖ የሚወጣ ነው፣ እንጸልይላችኋለን። ከእናንተ ላይ ለቆ ይሄዳል። ምክንያቱም ሴት ልጅ quiet ስትሆን ጥሩ ነው። መጽሐፍ ቅዱስ ነው የሚለው። ለሴቶች የተባለላቸው በተሸረበ በውድ ፀጉር መሰራት እና በተለያየ ጌጥ ውበት አይሁንላችሁ፣ ውበታችሁ የውስጥ ይሁን ስለሚል quiet ሴት እንደምትፈለግ መጽሐፍ ቅዱስም ስለሚል እግዚአብሔር እህቶቼ quiet ያርጋችሁ፣ ስርዓት ያላችሁ፣ ባሎቻችሁን የምታከብሩ፣ ለባሎቻችሁ decision የምትገዙ፣ እንደገና ደግሞ ከባሎቻችሁ ጋር በስነ ስርዓት በመነጋገር ነገርን የምትወስኑ ያድርጋችሁ። እኔ በቤቴ በጣም የተለመደ ነገር ልነግራችሁ እፈልጋለሁ። ባለቤቴ በጣም የሚገርማችሁ ውሳኔ አትወስን በፍጹም። አንድም ቀን ይሄ ነገር ካልሆነ ብላ ወስና አታውቅም። እኔ የማስበው ነገር ካለ ግን፣ እንዲወሰን የምፈልገው ነገር ካለ ግን ለእሷ አቀርበዋለሁ። እሷም ሀሳብ ካላት ታቀርባለች። ከዛ በኋላ ግን እንነጋገራለን። በጣም የሚገርማችሁ የምትለኝ ነገር ምንድን ነው? ያንተ የተሻለ ሀሳብ ነው የምትለኝ። እሷ ደግሞ ያንተ የተሻለ ሀሳብ ነው ስትለኝ ደስ ስለሚለኝ oh no, no, no፣ ከኔ ይልቅ ያንቺ ደግሞ የተሻለ ነው እላታለሁ። አያችሁ፣ እዚህ ጋር compromise የምናደርግ ከሆነ ውሳኔው ጥሩ ይሆናል። አይ የኔ ሀሳብ ነው መፈጸም ያለበት ብላችሁ ስብሰባውን ወስናችሁ ጨርሳችሁ የምትመጡ ከሆነ አለቀ፣ ተበጣብጣችሁ ነው የምትነሱት። ምክንያቱም ሳትስማሙ ነው የሚያልቀው ነገሩ። ስለዚህ ስብሰባ ላይ ስትመጡ ወይም ውይይት ላይ ስትመጡ መሆን ያለበት ሴትዮዋ የእኔ ሀሳብ ካልተሰማ ያዙ ልቀቁኝ የምትል ከሆነ አደገኛ ነው። በተለይ ወንድ ልጅ የሚጠላው ምንድነው ካላችሁ ይሄንን እህቶቼ በዛው ልንገራችሁ፣ እኛ ወንዶች የምንጠላው ሴት ልጅ አዛዥ፣ የበላይ፣ dominant ለማድረግ፣ ለመጨቆን፣ አይላ ለመገኘት በምትፈልግበት ጊዜ ወንዶች ይሄን መቋቋም አይችሉም፣ አንችልም። ስለዚህ ያኔ ፍቺ ይመጣል። ሌላው ልንገራችሁ፣ በጣም ሀብታም ልትሆኑ ትችላላችሁ። ገንዘብ ሊኖራችሁ ይችላል። ባላችሁ small business ሊኖረው ይችላል። ከእናንተ ያነሰ ደሞዝ ሊኖረው ይችላል። ያ ማለት ግን በደሞዛችሁ ልክ እናንተ ወንዱን ትጨቁኑታላችሁ፣ አዛዥ ትሆናላችሁ ማለት አይደለም። የፈለገ ኢንጂነር ሁኚ፣ ፕሮፌሰር ሁኚ፣ የ company አንቀሳቃሽ CEO ሁኚ፣ የፈለገው ያህል position ይኑርሽ፣ ከባልሽ በታች ነሽ። የፈለገ ባልሽ ለምን ዘበኛ አይሆን? የቤት ጠባቂ ለምን አይሆን? ሳህን አጣቢ ለምን አይሆን? አንቺ የእሱ የበላይ አይደለሽ። ስለዚህ ቃሉ የሚለው አንቺ ከሱ ስር ነሽ። ከሱ ስር ነሽ ማለት ይርገጥሽ ይጨቁንሽ ማለት አይደለም። ግን መጽሐፍ ቅዱስ የሚለው የሴት ራስ ወይንም የሚስት ራስ ባል ነው ነው የሚለው። የባል ራስ ደግሞ ክርስቶስ ነው። ስለዚህ ይሄንን order መጣስ የለብንም። ስለዚህ አንዳንድ አስፈሪ እህቶች ናቸው እንዲህ አይነት ሴቶች። Please እንዲህ አይነት ሴቶች ካላችሁ ራሳችሁን አስተካክሉ። የአምባገነን አትሁኑ። ያዙ ልቀቁኝ አትበሉ። ወንዱን ካልገዛው፣ ካልጨቆንኩ፣ ካልረገጥኩ አትበሉ። ይሄ የእንትን መንፈስ ነው። ይሄ ምንድን ነው? ዘራፍ መንፈስ ስለሆነ ሊለቃችሁ ይገባል ብዬ አስባለሁ። እንዲህ አይነት ሴቶች እዚህ ውስጥ ካላችሁ ራሳችሁን አስተካክሉ። እንደገና ደግሞ እንዲህ አይነት ወንዶች እንዲህ አይነት ነገር ያላትን ሴት አብራችሁ ባትኖሩ ጥሩ ነው። ምክንያቱም መጀመሪያ አስተካክላችሁ ግቡ። አንተ የበላይ እንደሆንክ ንገራት፣ የቤቱ አዛዥ አንተ እንደሆንክ ንገራትና ግባ። አሁን እኛ ጋብቻ ትምህርት ስናስተምር የምንለው ነገር አለ። ወጣም ወረደ ስሙኝ፣ እዚህ ጋ ወንዶች፣ ገበያ የማስገባት፣ ነግዶ የማምጣት፣ income የማስገኘት ኃላፊነት የወንድ ነው። ሰማችሁኝ? ገንዘብ የማግኘት፣ ለቤተሰቡ income የማምጣት፣ ተሯሩጦ ልጆቹን ቤተሰቡን የማብላት ኃላፊነት ያለው ወንዱ ላይ ነው። ይህንን በጣም እርግጠኛ ሁኑ፣ አስምሩበት። ካናዳም ሁን አሜሪካም ኑር፣ I know እህቶች ይሰራሉ፣ ወንዶች ይሰራሉ። ሰነፍ ወንድ አታግቡ። ስራ የማይወድ ወንድ አታግቡ። ምክንያቱም አንዱ order ምንድነው ካላችሁ መስራት እንዳለበት የእግዚአብሔር ቃል ይናገራል።
በላብህ በወዝህ ተዳድረህ ትኖራለህ ተብሏል። ስለዚህ ሰነፍ ሴት፣ ሰነፍ ወንድ remote control ይዞ ቤት ቁጭ የሚል፣ ስራ በማጣት ምክንያት አላልኳችሁም፣ በስንፍናው ምክንያት ዝም ብሎ remote control ይዞ የሚቀመጥ ወንድ እህቶች አግቡ ብዬ አልመክራችሁም። ግን በችግር፣ በበሽታ፣ በጤንነት ማጣት፣ በስራ ማጣት ያሉትን ማለቴ አይደለም። አንዳንድ lazy ወንዶች ስላሉ ማለት ነው። ያን ጊዜ ነው አንዳንድ ጊዜ ሴቶች የበላይ የሚሆኑት። ምክንያቱም ባል የራሱን position ካልተወጣ ሴት ምን ትሆናለች? Active ትሆናለች፣ ትሰራለች፣ ታመጣለች ገንዘብ። ያን ጊዜ ገንዘቡ እንዳይበከን ወይንም እንዳይበደል ያኔ ቆራጥ ትሆናለች፣ ኃይለኛ ትሆናለች። ችግሩ order መበላሸቱን፣ ወንዱ አግባብ የሆነ ነገር አለመጠቀሙን። ስለዚህ ሴቶች ላይ ብቻ ሳይሆን blame የማደርገው ወንዶችም ናችሁ። ወንዶች የራሳችሁን position ካልተወጣችሁ ቤቱ የመረን ቤት እንዳይሆን ሳይወዱ በግድ ሴቶች የወንዶችን ቦታ ይዛሉ። እንደሱ አይነት ችግር ብዙ ቦታ ገጥሞኝ ስላየው ነው። ስለዚህ የወንዱን ቦታ ብዙ ጊዜ ሴቶች የሚወስዱት ከበላይነት ከመሰማት ወይንም የበላይ ለመሆን ከማሰብ የመጣ ብቻ ሳይሆን ወንዱም ራሱ የተሰጠውን position፣ የተሰጠውን ቦታ፣ እግዚአብሔር የሰጠውን ስፍራ አለመወጣቱ ሴቶችን እንደ ወንድ act እንዲያደርጉ፣ የበላይ እንዲሆኑ፣ ወታደር ቆራጥ እንዲሆኑ ያደርጋቸዋል። ስለዚህ please ወንዶችም የራሳችሁን ቦታ ተወጡ። ሴቶች ደግሞ please ያለ ቦታችሁ እንደው አያምርባችሁ። እውነቴን ነው። አንዳንዴ አያምርም። እኔ ብዙ ጊዜ እናገራለሁ። ሚዲያ ላይ ራሱ እንደ ወንድ ሲሰብኩ የማያቸው አልወድም። እንደ ወንድ ስላችሁ act የሚያደርጉ፣ በቃ ሴት ልጅ ትስበክ፣ ታስተምር፣ እኔ እስማማለሁ። አንዳንድ ሴቶች ሴቶች ማስተማር የለባቸው፣ መስበክ የለባቸው ብሎ ያዙ ይልቀቁኝ የሚሉ አሉ። እኔ አልስማማም። ሴት ልጅ ማስተማር አለባት፣ ሴት ልጅ መስበክ አለባት። ስትሰብክ ግን እንደ ወንድ መሆን act ማድረግ የለባትም። እንደ መሪ፣ እንደ ራስ ሆና መታየት የለባትም። ታስተምር፣ ስርዓት ትያዝ፣ decent ትሁን፣ ጨዋ ትሁን። የተለያዩ ማድረግ ያለባትን የሴትነት ወጓንና ባህሏን ሳትስት ብታገለግል መልካም ነው ብዬ አስባለሁ። አንዳንድ ጊዜ ወንድ አይነት የሚመስሉኝ ሰዎች ስላሉ ማለት ነው። እዚህ ሚዲያው ላይ የሚያገለግሉ በጣም የተባረኩ የተወደዱ የሴት አስተማሪዎች እህቶቻችን እንዳሉ አውቃለሁ። ግን እንደ ወንድ የሚያደርጋችሁ ሰዎች ራሳችሁን ጠብቁ። እናንተ ሴት እንጂ ወንድ አይደላችሁም። ስለዚህ ወንድን በጣም የሚያስቆጣው ነገር ምንድነው? ሴት dominant ስታደርገው፣ የበላይ ሆና ያዙ ይልቀቁኝ ስትል ለወንድ ልጅ በጣም አስቸጋሪ ነው ነው እምለው። ስለዚህ ይሄንን ነገር አቁሙ እላለሁ። ሌላው ይሄ እችኛዋ ሴት ትንሽ ግራ ታጋባለች። Please በጣም ተረዱኝ። እዚህ ጋር ጽፌያታለሁ እና በጣም እቺ ግራ የምታጋባ ሴት ናት። በደንብ ስሙኝ። እንዲህ አይነት ሴቶች ትኖሩ ይሆናል። እቺ ሴት ምን አይነት እንደሆነ ታውቃላችሁ? እችኛዋ ሴት ደግሞ ጨቋኝም አይደለችም። የሆነ ወንዱን ካልገዛው ካልጨቆንኩ አትልም። እቺ ሴት ምንም ሀሳብ አትሰጥም። ሀሳብ የላትም። በቃ ወንዱ የሚላትን ሁሉ ነው የምታደርገው። የራሷ ውሳኔ የላትም። ሀሳብ ስትሰጡ እንኳን እሷ ሀሳብ አትሰጥም። Yes ትላለች። Objection የላትም። እዚህ ጋር ይስተካከል፣ እዚህ ጋር ይቀየር አትልም። እቺ ሴት በጣም አደገኛ ናት። በጣም አደገኛ ችግር ነው። ምክንያቱም አንድ ሰው ሚስት ሆና እስከገባች ድረስ part አላት። አሉ እንዲህ አይነት ሴቶች አታውቁም? ይሄንን በቃ ምንም መሬት የሆኑ፣ ሲደበደቡ ቁጭ፣ ሲሰደቡ ቁጭ፣ ሲቀጠቀጡ ቁጭ፣ ምንም ንግግር የለም። ይሄ አስፈላጊ ነው ብዬ አላምንም። እንዲህ አይነት ሴቶች አደገኞች ናቸው። ለምን መሰለህ? ለራሳቸውም አደገኛ ናቸው። ምክንያቱም የራሳቸው ውሳኔ ከሌላቸው እየተጎዱ እየተጨቆኑ ወንዱንም ያልሆነ ነገር እንዲያደርግ ያደርጉታል። ስለዚህ አንዲት ሴት የራሷ የሆነ ውሳኔ፣ የራሷ የሆነ ንግግር፣ የራሷ የሆነ አቋም ሊኖራት ይገባል። ስለዚህ ሴቶች decent ይሁኑ ማለት አይናገሩ፣ ሲጨቆኑ፣ ሲበደሉ፣ ክፋት ሲደረግ ዝም ይበሉ ማለት የምትናገር፣ አስተያየት የምትሰጥ መሆን አለባት። አንዳንድ ሴቶች አስተያየት አይሰጡም። ባል ያለው ነው የሚሆነው። በቃ አንዱ አስቸጋሪ የባሎች አስቸጋሪ ባህሪ ይሄ ነው። በቃ እንዲህ አይነት ሴት ይወዳሉ፣ ግን ልክ አይደለም፣ ልክ አይደለም። ወንድ ብቻ የሚያዝበት፣ ወንድ ብቻ የሚመራበት፣ ወንድ ውጪ ሲል ግቢ ሲል የሚሆንበት፣ ሴት እየተንቀጠቀጠች፣ እየፈራች፣ እየተጨነቀች፣ የሆነ እንኳን ማኪያቶ ለመግዛት ባሏን እያስጠየቀች፣ ጫማ ለመግዛት ባሏን እያስጠየቀች እንዲህ አይነት ስቃይ ውስጥ ከሆነ wrong። ምክንያቱም የራሷ ሀሳብ ሊኖራት ይገባል። የራሷ opinion ሊኖራት ይገባል። አለበለዚያ ሁሉም ጸጥ ለጥ ብላ የምትገዛ ከሆነ እቺ ሴት አደገኛ ነው፣ አታስፈልግም። እናንተ እንዲህ አይነት ሴቶች ያላችሁ ካላችሁ አቋማችሁን ግለጡ። ባሎቻችሁ no በሉ። No ማለት ያለባችሁ ቦታ no በሉ። ያለበለዚያ እናንተ እንደ እንስሳ፣ እንደ ዕቃ፣ እንደ ምንድን ነው የምትቆጠሩ? ስለዚህ እንዲህ አይነት ሴቶች አስፈላጊ ናቸው ብዬ አላምንም። ቅድም እንዳልኳችሁ ገዢም የበላይም ልሁን ልጨቁንም ልበድልም የምትል ሴት አስፈላጊ አይደለችም። ደግሞ መሬት ምንም ማትናገር፣ አስተያየት ማትሰጥ፣ አንድም ቀን ድምጿ አይሰማም፣ የእኔ ሚስት እኮ ድምጿ አይሰማም የሚሉ ሰዎች ካሉ ችግር አለ። ድምጿ ካልተሰማ ታዲያ ምንድን ነው ያገባው? ድንጋይ ነው እንዴ ያገባው? ድምጿ መሰማት አለበት። የእኔ ሚስት ድምጿ አይሰማም፣ አትናገርም፣ አትጋገርም ይላሉ። እነሱ እኮ አሪፍ ማለታቸው። እቺ ሴት አሪፍ አይደለችም ለእኔ።
ማውራት አለባት፣ መናገር አለባት። ሚዲያ ላይ መውጣት አለባት። ሚዲያ ስላችሁ እንደኔ መለፍለፍ አለባት ብዬ አይደለም። አደባባይ መውጣት መናገር አለባት። ውስጡ ያለው መግለጥ አለባት። ያኔ ነው ውስጡ ያለውን የምታውቀው። አንዳንድ ሰዎች እኮ amazing ጸጋ ያላቸው እህቶች አሉ፣ ግን ስለማይናገሩ፣ ባሎቻቸው ስለማይሰሟቸው ያ ነገር ተጨቁኖ ተይዘው የተቀመጡ በጣም ብዙ ሴቶች አሉ። ይህ አደገኛ። ስለዚህ አለመናገር፣ ባል የሚወስነው ውሳኔ አሜን እሺ፣ ምንም አለመናገር፣ እኔ እኮ ለባሌ ታዛዥ ነኝ፣ ባሌ ካለ ውጭ አይሆንም በቃ የሚሉ ሰዎች ካሉ እነዚህ ለባላቸውም አደጋ ናቸው፣ ለራሳቸውም አደጋ ናቸው፣ ቦምብ ናቸው። ስለዚህ በጣም አስቸጋሪ ስለሆነ ከዚህ ነገር ልትጠበቁ ይገባቸዋል። ይሄ ትንሽ ከበድ ሊል ይችላል፣ ግን ወሳኝ ነው። ይሄ ለሴቶች ያለውን quality ሊቀንስ ይችላል። ውስጣቸው ያለውን ነገር እንዳይገልጡ ያደርጋቸዋል። እና አንዳንድ ጊዜ ይገርማችኋል። እና እኔ በቤቴ ምሳሌ ብሰጣችሁ የሆነ ፕሮግራም እያደረግን ለባለቤቴ እድል እሰጣታለሁ እንድትናገርና የምትናገረው ነገር amazing፣ እድል ስለሰጠዋት ነው። ስትናገር፣ ስትሰብክ፣ ቃሉን ስትሰነጥቀው አንዳንዴ ይገርመኛል። እኔ ራሴ እንደሷ ማቅ አይመስለኝም። ለምን እዚህ ሚዲያ ላይ አታመጣትም ልትሉኝ ትችላላችሁ። በጊዜው ትመጣለች። በጊዜው በጣም it's powerful። የእግዚአብሔር ቃል አላት። የምትናገረው፣ የምታይባቸው የቃሎችን angle፣ የምታወራቸው ወሬዎች በጣም የሚገርሙ ናቸው። Amazing ናቸው። እና የማውቀው ለምንድን ነው? ስትናገር ነው። እና ቸርቿ ታገለግላለች። አንዳንድ አገልግሎቶች ውስጥ አለች፣ ጸሎት ውስጥ አለች፣ የተለያዩ ነገር ውስጥ involve ታደርጋለች አንዳንድ ነገር ውስጥ። አሁን ደግሞ ራሷን እያስታጠቀች ነው በእግዚአብሔር ቃል። ምን ልላችሁ ፈልጌ ነው፣ ሴቶችን ካልሰማችኋቸው፣ የሚሉትን ካላዳመጣችኋቸው፣ እናንተ ብቻ የምታወሩ ከሆነ፣ እናንተ ብቻ የምትናገሩ ከሆነ ከነሱ መልካም ነገር እንዲወጣ አታደርጉ። አንድ ጊዜ ልጆቼ challenge አረጉኝ። ያረጉኝ ምንድን ነው? Daddy አሉኝ፣ ጥሩ ነህ አንተ፣ መንፈሳዊ ነገርህ ጥሩ ነው፣ የምትናገረው ነገር ጥሩ ነው፣ አሳማኝ ነው። ግን አንድ የምንጠላብህ ነገር ምንድን ነው? አትሰማም። እኛን አትሰማ፣ አታዳምጠንም። ለምንድን ነው የማታዳምጠን? የሚናገሩት ነገር መልካም አይደለም ብለህ ስለምታስብ ነው። ምክንያቱም ልክ ስንናገር ታቋርጠናለህ፣ አታስጨርሰንም። ብታስጨርሰን ኖሮ የምንለውን ሰምተህ ወይ no ወይ yes ትለን ነበር ይላል። እኔ ከስንፍናዬ ነው የምነግራችሁ፣ ከድካሜ ነው የምነግራችሁ። አንድ ቀን challenge አድርጉ። እውነት ነው ለካ እኔ እኮ አልሰማቸውም። ለመሰላችሁ እነሱ ሲናገሩ የሚናገሩት መጀመሪያውን ነው የምሰማው። መጀመሪያው ትክክል ካልሆነ የሚቀጥለውም ስህተት ስለሚመስለኝ በቃ ዝም በሉ እላለሁ። ግን ባስጨርሳቸው ምናልባት ጨርሼ ብሰማቸው I know ጊዜ ይፈጃሉ። ልጆች ካያችሁ ከጀመሩ አይለቁም። ምናልባት ቸኩላችሁ ሊሆን ይችላል። አንዴ ሲያወሩ 10 ደቂቃ፣ 15 ደቂቃ፣ 30 ደቂቃ ያወራሉ። ጊዜ ስጧቸውና ስሟቸው። ከዛ በኋላ የሚገርም ነገር ሲወጣ ታያቸዋላችሁ። አሁን ሴቷ ልጄን ወንዱ ልጄ ይሰማቸዋል። አንዳንድ ጊዜ ይገርመኛል፣ እደነግጣለሁ። እንዴ እነሱ ናቸው እንደሚናገሩት እላለሁ። ከኋላ ሰው ሁሉ ያሉ እንዴ እንደዚህ አድገዋል። ስላላደጉ አይደለም፣ እኔ ስለማልሰማቸው። ልጆቼ እኮ አድገዋል፣ ብዙ ነገር አላቸው። አልሰሟቸውም። እንዴት አውቃለሁ? ካልሰሟቸው፣ ካላስጨረስኳቸው፣ ሁሌ የማቋርጣቸው ከሆነ እንዴት ነው ሙሉ ነገር የሚሰጡኝ? ከእናታቸው ጋር ሙሉ ነገር ያወራሉ። ጊዜ ወስዳ ትሰማቸዋለች እያለች ውሸታቸውንም ይሄ ማጭበርበራቸውንም የተለያዩ ድካማቸውንም አብራ ትሰማቸዋለች። ስለዚህ ምንም ነገር ማውራት ሲፈልጉ የሚያወሩት ከእናታቸው ጋር። አንድ ቀን ግን ባነንኩ። ኦ ለካስ ችግሬ ይሄ ነው አልኩ። መስማት ነው ችግሬ፣ መስማት። አንዳንዶቻችሁ አትሰሙም። እናንተ ማውራት ብቻ፣ እናንተ መናገር ብቻ፣ እናንተ አንደኛ ብቻ፣ እናንተ ያወራችሁት እንዲጸድቅ እንዲወሰንለት ትፈልጋላችሁ። ሰው የሚናገረውን ግን ቦታ አትሰጡ። በቃ ትልቁ ችግራችሁ ይሄ ነው። ያለ እናንተ ሀሳብ በቃ ጽድቅ ሀሳብ የለም። ያለ እናንተ ሀሳብ መልካም ሀሳብ የለም። ያለ እናንተ ሀሳብ በቃ የሆነ አንደኛ ሀሳብ የለም። ሁል ጊዜ የሰውን ነው የምትጨቁኑ፣ የራሳችሁ ነው ልክ። ብዙ ሚዲያ ላይ ስንወጣ የኛ ነው ልክ ነው። አንድ ቀን እንኳን option አናቀርብም። Option ይሄም ሊሆን ይችላል፣ ይሄም ሊሆን ይችላል እንኳን አንልም። ሁል ጊዜ ካያችሁ ስናወራ መድረክ ላይ ስንሰብክም ስሟቸው እስቲ ሰባኪዎቻችንን ስሟቸው። አማራጭ አይሰጧቸውም። የጴንጤ እምነት ነው ልክ፣ ልክ ነው በቃ። ከዛ የኦርቶዶክስ ነው ኃጢአት፣ እዛ ላይ ትደበድባል። ጴንጤ ነው ስህተት፣ ኦርቶዶክስ ነው ስህተት። ግን option አስቀምጠው ጴንጤም ይስታል፣ ጴንጤም ሌባ ነው፣ ጴንጤም አጭበርባሪ ነው፣ ኦርቶዶክስም ደግሞ ጥሩ ነው። ግን ኦርቶዶክስ ደግሞ ጥሩ ያልሆነበት ቦታ አለው ብላችሁ እንዲህ የምታቀርቡ ከሆነ ለውይይት ትጋበዛላችሁ። ሰው ያወራችኋል። ስድብ አድርገው ሙልጭ አድርገው ከዛ እናወራ ብትለው እንዴት ነው የሚያወራ? እንዴ respect ሳትሰጠው ሳትሰማው የእሱን እንኳን መልካም ነገር ሳታዳምጥ ና እናውራ እንወያይ ብትለው አይሰማም። እንዴ ሊሰማ ይችላል? ግን የእሱን የምትሰማው ከሆነ፣ አብረኸው የምታወራ ከሆነ፣ ያንተም ልክ ነው የኔም እዚህ ጋር ልክ ነው፣ ያንተ ስህተት ነው የኔም እዚህ ጋር ስህተት ነው ምትል ከሆነ፣ compromise የምታደርግ ከሆነ አትጠራጠር፣ ልባቸውን ከፍተው ይሰማዋል። ኦርቶዶክስ የሚሆን ሙስሊም ይሰማል። አለበለዛ ግን የማትሰማሙበት ጉዳይ የኔ ጉዳይ ነው፣ የመጨረሻ ጉዳይ፣ final ጉዳይ የኔ ነው፣ የኔ ውሳኔ የእግዚአብሔር ውሳኔ ነው ብለህ ያዙ ልቀቁኝ የምትል ከሆነ ሳትስማማ ነው ዘመን የሚያልቀው። ስለዚህ ሚስቶቻችሁን ስሟቸው። ውስጣቸው ያለውን ነገር የምታውቁት ያኔ ነው። ለምንድን ነው ይሄን ያነሳሁት? አንዳንድ ሴቶች አይናገሩም፣ አይጋገሩም። አንዳንድ ወንዶች ደግሞ እንዲህ አይነት ነገር ይወዳሉ።
ለምን ታውቃላችሁ? በቃ እንደፈለጉ ይቆርጣሉ፣ ይፈልጣሉ፣ ገንዘቡ ላይ የበላይ ናቸው፣ ሁሉ ነገር ላይ የበላይ ናቸው። እንዲህ አይነት ሚስት ይወዳሉ። እኔ ግን እንዲህ አይነት ሚስት አስፈላጊ ናት ብዬ አላምንም። ምክንያቱም የራሷ part የሌላት ወንዱ ብቻውን ነው ያለው ማለት ነው። የሚስት ቦታ የለም ማለት ነው። ያ ቤት አንድ ነገር ጎሎታል፣ ሚስት ጎሏል ማለት ነው። ባል ዝም ብላ ሚስት ስለሰማችውና ስለተጨቆነች፣ ስለተበደለች፣ ራሷን submit ስላደረገች ብቻ የሚወዳት ከሆነ ያ ቤት ችግር አለው። ስለዚህ ሚስቶች በዛው ልንገራችሁ፣ እንዲህ አይነት ሰው አትሁኑ። የማይናገር የማይጋገር ሰው አትሁኑ። አውሩ፣ ተናገሩ፣ የራሳችሁን ሀሳብ contribute አድርጉ። ባል ብቻ ልክ ነው ብላችሁ አትመኑ። እኛ ብዙ የምንሳሳተው የምናጠፋው ማለት ነገር አለ። ስናጠፋ አጥፍታችኋል በሉን። ቦታችን ውሰዱ አይደለም፣ ወስኑ አይደለም፣ ግን ስህተታችን ንገሩን። እዚህ ቦታ ተሳስተሃል፣ እዚህ ውሳኔ ጥሩ አይደለም፣ ይሄን ነገር ደግሞ ብትጨምርበት መልካም ነው ብትሉን ጥሩ ነው። እንዲህ የማይሉ ሴቶች እኔ መልካም ናቸው ብዬ አላስብም። በእኔ ነው። መጽሐፍ አንዳንድ ጽሁፎችንም ሳነብ በተግባርም በህይወትም ሳይ እንዲህ አይነት ሰዎች ስላየው ማለት ነው። እና ሌላ የመጨረሻ ይሄን ነግራችሁ ልጨርስ። ብዙ ብዙ point ኦች አሉ፣ እነሱን አልናገርም ከጊዜ አንጻር፣ ምክንያቱም በአንድ ሰዓት ውስጥ መጨረስ ስላለብኝ I think ከአንድ ሰዓት በላይ ሄጄ ሊሆን ይችላል። የመጨረሻው የምነግራችሁ የምትቆጣ ሴት በጣም መጥፎ ነው። የምትቆጣ ሴት በጣም መጥፎ ነው። ቁጣ ያለባቸው ሰዎች በጣም መጥፎ ነው። እንደ ወንድ ልጅ ቢቆጣ ይሻላል። ሴት ልጅ ስትቆጣ ነብር ናት፣ ታስፈራለች። እንደው ሲቆጣ ወንድም ገባችሁ ትንሽ ወንድ ላይ ይሻላል። እኔ ወንድ ይቆጣ ማለት ያለ እሱ ላይ ይሻላል። የምትቆጣ ሴት ታስፈራለች፣ ታስፈራለች። ምክንያቱም የእሷ ባህሪ አይደለም ቁጣ የሚቀናት ለምንም ነገር የሆነ ነገር ሲሆን ያዙ ልቀቁኝ፣ እንዴት እንዲሆናል ዕቃ የምትሰብር አሉ እኮ፣ ዕቃ የሚሰብሩ በቃ ወርውረው ምናምን ዕቃ የሆነ ነገር የሚመቱ በቃ የሆነ ነገር የሚያደርጉ አደገኛ ናቸው እነዚህ ሰዎች። ብዙ ሰዎች ቁጣቸው መጀመሪያ አይገለጥም። እጮኛ እያሉ ጸባዮኞች ናቸው። ኬክ ማኪያቶ ስትጠጡ ምንም አይነት ችግር የለባቸውም። ካገባቿቸው በኋላ የማይሰብሩት ዕቃ የለም፣ የማይወረውሩት ዕቃ የለም። ሲቆጡ ያስፈራሉ። በቃ የአፄ ቴዎድሮስ መንፈስ፣ የካሳ መንፈስ። በቃ እኔ አሁን አፄ ቴዎድሮስ ክፉ ናቸው ማለት አይደለም። በጣም ጀግና ናቸው፣ የምንወዳቸው የምናከብራቸው እንደው ማለቴ ነው። እና በቃ የጀግንነት መንፈስ ይሄ ያዙ ልቀቁኝ፣ በቃ ቁጣ፣ ንዴት ሴት ልጅ ላይ አያምርም። እኔ የወንድ ልጅ ላይ ያምራል እያልኳቸው አይደለም። ሴት ላይ በተለይ አያምርም። ስለዚህ የምትቆጣ ሴት ጥሩ አይደለም። ምክንያቱም በጣም ኃይለኛ ናት። ትቆጣለች፣ ትፈራታለህ። በቃ አንተ ስትገባ ትፈራለህ። አንተ መፈራት ያለብህ አይደለ? አንተ እሷን ትፈራታለህ። ምክንያቱም ኃይለኛ ናታ። ውሳኔ ላይ ትፈራለህ። የሆነ ነገር ታስብና ትቆጣኛለች ብለህ ታስባለህ። የሚፈሩ ወንዶች እንዳሉ ታውቃላችሁ። እናንተን የሚፈሩ ሴቶች የሚፈሩ አሉ። እኔ አንድ ያለኝ ሰው እያለ እኔ ቤት ሁል ጊዜ አርፍዶ ይገባልና ግራ ገባኝ። ክርስቲያን አይደለም፣ ጓደኛዬ ነው እና አይገባም። ሁሌ ከኔ ጋር ይውላል። ደግሞ ጴንጤ አይወድም እና ከኔ ጋር ግን ያሳልፋል። ግራ ገባኝና አንዴ አንደኛ ጴንጤ አትወድም፣ ከጴንጤ ጋር መዋል አትፈልግም፣ ግን ከኔ ጋር ብዙ ጊዜ ማሳለፍ ትፈልጋለህ እና ማታ ማታ በተለይ ከኔ ጋር ታሳልፋለህ። ለምን እንደማሳልፍ ታውቃለህ? አንደኛ ጠጥቼ ከገባው ባለቤቴ በቃ ቤቱን ትደበላልቋለች። ሁለተኛ ባልጠጣ እንኳን ገና እንደመጣው በቁጣ ነው የምትቀበለኝ። ስለዚህ at least ቁጣው እንዲቀንስልኝ ብዬ ነው ከአንተ ጋር የምቆየው አለኝ። በቃ እሱ ከኔ ጋር የሚቆየው ከኔ ጋር ፈልጎ ሳይሆን የእሷ ቁጣ ፈርቶ፣ ስድብ ፈርቶ፣ ማዋረድ ፈርቶ። ወንድ ልጅ ደግሞ ውርደት አይወድም። ውርደት ለወንድ ልጅ oh my God። ሴቶችም አይወዱ ይወዳሉ ማለት አይደለም። ለወንድ ልጅ በተለይ ክብሩን የሚነካ ነገር፣ እውነቴን ነው የምላችሁ፣ ለወንድ ልጅ ስብር ነው የሚለው፣ ተመልሶ አይጠገንም። ወንድ ልጅን ካዋረዳችሁት የሚቆጡ ሰዎች አደባባይም ላይ ይሰድበዋል። እውነቴን ነው የምላችሁ፣ ድንገት አምልጧቸው አደባባይ ይሰድበዋል፣ በሰው ፊት ይሰድበዋል፣ ያዋርደዋል። ወንድ ልጅ ደግሞ ያ ማለት የመጨረሻ ውርደት፣ የማይጠገን ውርደት ነው ለሱ። በጓደኞቹ ፊት፣ በቤተሰቡ ፊት ካዋረድሽው ተመልሶ ሰው አይሆንም። ከዛ በኋላ እንኳን ሰው አያምንም። በቃ ማግባት እንኳን አይፈልግም። አንቺ ነሽ የምትመጭበት። ይህ ቁጣ፣ ንዴት በምትችሉት መጠን፣ እውነቴን ነው። Anger management የሚባል አለ እዚህ ሀገር፣ anger management የሚሉታል። አንዳንድ የሚቆጡ ሰዎች እሱ ይማራሉ፣ ትምህርት ቤት አለው ራሱ፣ psychologically ያስተምሯቸዋል እንዴት manage ማድረግ እንዳለባቸው ቁጣ። እና በጣም የምትቆጡ ሰዎች ካላችሁ አንዳንዴ ጸልያችሁም ካልወጣላችሁ አጠገባችሁ ያሉ psychologist ያሉ በጣም ይሄ በሱ anger management የሚሰሩ ሰዎች ስላሉ ከእነሱ ጋር ብትሆኑ ጥሩ ነው። ወንድ ልጅ ላይ የተለመደ ነው ብዙ ጊዜ ይሄ መቆጣቱ መናደዱ ምናምን ከውሳኔም ጋር የተያያዘ ስለሆነ ማለት ነው። ከውሳኔ ጋር ነው ብዙ የሚወስነው እሱ ነው። መስሪያ ቤት አለቃ ሆኖ እንደሱ አይነት ነገር ሊገጥመው ይችላል። ሴቶች በተለይ ይሄ ነገር አይታይባችሁ። ልክ ነው ብላችሁ ይዛችሁት አትቀጥሉ። ትክክል አይደለም፣ አዋራጅ ነው። ወንዶች ደግሞ በጣም የሚጠሉት ነገር ነው ቁጣ። በጣም ከባድ የሆነ በሽታ ቤተሰብን የሚያፈርስ ነው። ስለዚህ ባሎች ቤት ይጠላሉ፣ እናንተ ጋር መምጣት አይፈልጉም። በቃ እናንተ ጋር ከሚውሉ ከሌላ ሰው ጋር መዋል ይፈልጋል። ኦንላይን ላይ፣ ፌስቡክ ላይ ጊዜያቸውን ማጥፋት ይፈልጋሉ። በምክንያት በምክንያት ከእናንተ መራቅ ይፈልጋሉ። አይፈልጉም። ከእናንተ ጋር ማውራት አይፈልጉም። መቀመጥ አይፈልጉም። ለምን? የሚመጣባቸው ያቁጣችሁ ነው፣ የፊታችሁ ነው የሚመጣበት። ለዚህ ነው አንዳንድ ወንዶች ከሚስቶቻቸው ሌላ የሚማግጡት። ሚስቶቻቸው አይመቹንም፣ በቃ ጊዜ ሳሳልፍ ከእሷ ጋር ትቆጣኛለች፣ ትናደድብኛለች ብለው ብዙ ወንዶች ውጪ የሚመኙ ሰዎች አሉና እባካችሁ እህቶቼ ከቁጣው ውጡ። ቁጣ ለውጥ አያመጣም። ባል ይሻላል እምለው ገብቷችኋል አይደል? ከገባችሁ please ይግባችሁ። እናንተን መጨቆኔ አይደለም። እዚህ ጋር ቁጣ ለወንድ ልጅ መፍቀድ አይደለም። At least ወንድ ልጅ ይሻላል። ሴት ልጅ ላይ አያምርም። እኔ ስለማያውቅ ነው፣ ቤተሰብ ያሉ እና ባለቤቴ አንዳንዴ አይደለም ተቆጥታ፣ ገብቷችኋል፣ እንዲህ ፊቷ እንኳን ትንሽ ጨለም ሲል ቤቱ ነው የሚበላሸው። እውነቴን ነው የምላችሁ፣ ቤቱ ጨለማ ይሆናል። እንደው አዝና በተለያየ ምክንያት ስራ ያሳዝናታል። አይደለም አትቆጣም ባለቤቴ፣ ግን እንደው ፊቷ እንኳን ትንሽ አዘንተኛ ከሆነ እኔ ምንም ሳዝን ምንም ሰው ምንም አይልም። ተቆጥቼም ተናድጄም ብመጣ ሰው ምንም አይልም። ምክንያት ከብዙ ሰው ጋር ይውላል ተብዬ ስለምታመን ብዙ ለእኔ እንትን አይሰጠውም፣ ቦታ አይሰጠውም፣ የእኔ ነገር ማለት ነው። ግን እሷ አንድ ቀን ፊቷ ከተለወጠ ቤት ሁሉ ነው ድብልቅልቁ የሚወጣው። ፊቷ እኮ ትንሽ እኮ ነው፣ አዝና ምናምን ብዙ ጊዜ ስለምስቅ፣ ስትገባም ስለምስቅ፣ ልክ ገና ፊቷ ሀዘንተኛ ከመሰለ ቤተሰቡ እንዳልኳችሁ በቃ ምስቅልቅሉ ነው የሚወጣው። እረ ሳቂ እንላለን። እረ እባክሽ ተጫዋች፣ እረ እንዲህ በይ፣ በቃ መከራዋን ነው የምናያት። እንዴ ሰው ይደክመዋል። ሴቶች ስትሆኑ በጣም የምታዝኑበት፣ አሁን ለምሳሌ የወር አበባ ጊዜ የሆነ የሚሰማችሁ ስሜት አለ፣ ብዙ ነገር አለ ሴቶችን እንዲያዝኑ የሚያደርጋቸው። እሱ እንኳን ፊት አንወደው አይደለም ቁጣችሁን፣ እሱን ፊት እንኳን የተለወጠ ፊት እናንተ ላይ ስናይ ደስ አይለንም። ከእናንተ ይልቅ ውጭ እንድንወጣ፣ ውጭ እንዲያምረን፣ ከሌላ ሰው ጋር እንድንውል ያደርገናል። ስለዚህ ይሄ በጣም የሚቆጡ ሴቶች ቢያቆሙ ጥሩ ነው ብዬ አምናለሁ። እወዳችኋለሁ፣ አከብራችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ እንግዲህ በዚህ ጉዳይ ላይ ተናግሬያለሁ። የሚቀጥለው ሳምንት እንግዲህ ወንድሞች ላይ ደግሞ እመጣለሁ። እህቶቼ እንግዲህ ይቅርታ ታደርጉልኛላችሁ። ዛሬ እንደው እንደ ወንድም ልምከራችሁ ብዬ ነው። አምናለሁ ዛሬ የተናገርኩት ነገር ለሕይወታችሁ መልካም ነገር ያደርጋል ብዬ አስባለሁ። ሮብ እንገናኛለን። ሮብ የምንገናኘው በዩቲዩብ ነው። ጸሎት ጊዜ አለን። ብዙ ጊዜ ሮብ ሮብ ዩቲዩብ ነው የምገባው። ተክሉ ተመስገን፣ Evangelist ተክሉ ተመስገን ብላችሁ ብትገቡ ሮብ ታገኙኛላችሁ። Live ስገባ ደግሞ ወደ ፌስቡክ እንትን ስለማደርገው፣ post ስለማደርገው እሱን click አድርጋችሁ ገብታችሁ ከኛ ጋር መጸለይ፣ እግዚአብሔር ማምለክ ትችላላችሁ። Evangelist ተክሉ ተመስገን ብላችሁ ብትገቡ የተለያዩ ዩቲዩብ ላይ ያሉ እንትኖች አሉኝ፣ መልእክቶች አሉኝ። እነሱ መከታተል ትችላላችሁ። Subscribe አድርጋችሁ ደውሉን ብትነኩ ደግሞ ሁል ጊዜ እኔ ስገባ መልእክቶቼ ይደርሷችኋል ማለት ነው። Friday ደግሞ እንዲሁ በፌስቡክ እንገናኛለን። ጤና ይስጥልኝ። መልካም ቀን። እግዚአብሔር ደግሞ ኮቪድ-19 አጥፍቶልን የሰላም አየር እንተነፍሳለን። እስከዛው ግን please በቤታችሁ ተቀምጣችሁ ጸልዩ፣ እግዚአብሔርን ፈልጉ፣ እርስ በርስ ተዋደዱ፣ ተደዋወሉ፣ ተጸላለዩ። Church የተዘጋባችሁ ሰዎች ደግሞ የተለያየ መንገድ አለና church ኦቻችሁን መልእክቶቻቸው የሚያስተላልፉትን live ተከታተሉ። ይሄን እመክራለሁ። መልካም ቀን፣ bye። መልእክቶቼ ደግሞ share አድርጉ። ይሄንን መልእክት share አድርጉ ሌሎች እንዲደርሳ።